የትኛውም እንትን ውስጥ denomination ውስጥ ራሴን ክርስቲያን በሚለው ብቻ የክርስቶስ ተከታይ በሚለው ነው የሚይዘው።
የት ነው ህብረት የምታደርገው? እሺ በቀላሉ።
ኦርቶዶክስ ጋር ላደርግ እችላለሁ። የማልቀበለውን ነገር በህሊናዬ አልቀበለውም። በቃ ግን እግዚአብሔር የሚመለክበት ቦታ ነው።
ስለዚህ ወላጅ የለህም ማለት ነው።
እግዚአብሔር
ወላጅ የሌለው ልጅ ነህ ማለት ነው አንተ።
እ? እ?
አድራሽ ወላጅ የሌለው ልጅ ማለት ነው።
ወላጅ የሌለው ልጅ ማለት ለምሳሌ አንተ ወላጅ እኮ ነቢዩ መሐመድ
ማለት ምንም ቤተ እምነትን ካልታወቀ አሁን እዚህ ጋር አሁን ማንን አሁን ለምሳሌ ስናወራ ማንን ነው እያወራን ያለ ነው?
እኮ ቤተ እምነቴ ለምሳሌ ክርስቲያን ተባሉ ተባለና እኮ ስም ወጣ እንጂ ያኔ ሐዋርያት መጀመሪያ ክርስቲያን ናችሁ እኮ አላላቸውም።
ገባኝ። ግን የቱ ጋር ነው አሁን ህብረት የምታደርግበት የትኛው ነው? ምክንያቱም አንቀጸ አሁን ምን እንደምታምን አናውቅም። ምን እንደምታምን ካላወቅን
Okay እሺ፣ ምን እንደማምን ለመግለጽ more እንደውም ምን ታምናለህ ብትለኝ ይሻላል።
በስላሴ ታምናለህ?
አላምንም፣ ስላሴን አላምንም።
Okay ጥሩ። ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
አንድ አምላክ የሚመለከው ስህተት እ?
የባህሪ አምላክ ነው ብለህ ታምናለህ?
እ?
የባህሪ አምላክ ነው ብለህ ታምናለህ ኢየሱስ ክርስቶስ?
የባህሪ አምላክ ማለት ምንድን ነው የቃሉ ትርጉም?
እሺ አብ ነው ብለህ ታምናለህ ኢየሱስ?
አይደለም።
እሺ ኢየሱስ ክርስቶስ የባህሪ አምላክ ነው ብለህ ታምናለህ?
የባህሪ አምላክ ማለት አብ ነው ከሆነ አይደለም፣ የአብ ቃል ነው እንጂ።
የባህሪ አምላክ ማለት ontological ነው ብለህ ታምናለህ ኢየሱስ ክርስቶስን አምላክነቱ?
አዎ።
እሺ ኢየሱስ ክርስቶስን ታመልከዋለህ?
ኢየሱስ ክርስቶስን ማለት ፈጣሪ በሰጠው praise እንዲደረግ በሰጠው ልክ አከብረዋለሁ።
ታመልከዋለህ?
አምልኮም ከተባለ yes፣ ምክንያቱም ራእይ ዮሐንስ ላይ ስለሚያዝ። Okay እሺ።
Okay ታመልከዋለህ ኢየሱስ ክርስቶስን?
አዎ፣ ማምለክ ማለት ለታረደው በግ ይገባልና
No, አይ ታመልከዋለህ ነው ያልኩህ። አሁን ጥያቄ ሆነ የጠየቅኩህ ታመልከዋለህ።
ይሄ ነው የምልህ።
አሁን definition አይደለም የጠየቅኩህ።
ፈጥረኸኛል ብዬ ሳይሆን ማመልከው አድነኸኛል ብዬ የሚሰጠውን ክብር እሰጠዋለሁ ነው።
Okay አምልኮ የሚለው ቃል ለኢየሱስ ክርስቶስ የዋለበት ጥቅስ አለ ይኖር ይሆን? አምልኮ የሚለው ቃል ለምሳሌ ለአብ አለ።
የለም እኮ እሱን ነው የምልህ እኮ። አምልኮ ሲባል ለምሳሌ እኮ ወይ አንድ ነገር ልንገርህ።
እሺ።
አምልኮ ማለት የተሰጠ ማለት ክርስቶስን ጌታም አዳኝም አደረገው ነው የሚለው Bible። So ጌታም አዳኝም አደረገው ሲል የተቀበለው የተቀበለው ነው።
ጥያቄ ኢየሱስ ጌታ ተደርጓል አልተደረገም አይደለም። አምልኮ ለኢየሱስ ይገባዋል ወይስ አይገባውም?
አምልኮማ ይገባዋል፣ ግን የሚመለከው አብ ነህ ተብሎ ወይም እግዚአብሔር ነህ ተብሎ አይደለም።
ሁለት ሁለት እግዚአብሔር የለም። ስለዚህ አሁን አምልኮ ይገባዋል ወይስ አይገባውም?
ማለት ይሄ ለምሳሌ መዝሙርን አምልኮ ትለዋለህ አንተ?
No, አምልኮ ነው ያልኩህ። አምልኮ የሚለው ቃል ላትሪያ የሚለው የግሪከኛው ቃል።
አምልኮ ለአብ ብቻ ነው። Okay ለአብ ብቻ ነው። አይ ነው በቃ አሁን ገባኝ። ልክ ነህ።
Wonderful።
ለአብ ብቻ ነው።
ስለዚህ ናልቀፍህ እኔ ገና። ስለዚህ አሁን ምን ትፈልጋለህ?
Okay እንዳታልፍ የሚያደርገው ደግሞ ሄዴ ምንድን ነው?
አይ።
አንተ ክርስቶስ አልተሰቀለም ብለህ ታምናለህ። ለምሳሌ ክርስቶስ አልተሰቀለም ስትል ደግሞ የቃሉ ምስክር ወይም ደግሞ እዛው ከነበሩት ካዩት የተቀበሉትን ምስክር የጻፉትን ሰዎች ሳይሆን at some point ከ700 ዓመት በኋላ በመጡ ነቢይ ይሄ ልክ አይደለም ሲባል normally ልቀበል የምችለው እኔ የአይን ምስክሮች ከሆኑት ከሰሙት ነው እንጂ ከዛኛው አይደለም።
አዎ።
ተረድተኛል?
አዎ።
So ምንድነው ክርስትናና እስልምና ዋናው የለየው point የምለው እንደውም እኔ መስመሪያ point ኡ አምላክ ነው አይደለም የሚለው ነው። መጽሐፍ ቅዱስ ላይ issue ሆኖ አያውቅም። Issue የሚሆንብን አንድ የእግዚአብሔር ልጅ የሚለው ማዕረግ፣ ሁለት ክርስቶስ ተሰቅሏል፣ ትንሣኤ አድርጓል። So የእኛ ድህነት በዛ ላይ መሰረት ያደረገ ነው የሚለው በቃ መሰረታዊ ልዩነታችን ያ ነው።
Okay ጥሩ። እንደዛ ከሆነ አሁን ምንድነው የምታደርገው? First century ላይ የነበረ Independent የሆነ primary source ታቀርባለህ ማለት ነው።
እሺ።
መጀመሪያ ከአራቱ አራት ወንጌል ከፈለክም ልብ አድርግ የጠየኩህን ጥያቄ በደንብ አትቸኩል፣ አትቸኩል፣ አትቸኩል ማለት ሳወራ አዳመጥኩና ልክ ሳወራ ስጀምር overlap ትጠቀማለህ፣ ትደራረባለህ።
Okay አሁን አሁን አይ ነው አይ ነው አንዳንዴ ገብቶኛል። ለምን መሰለህ ዋይዴን ያልኩት? Okay እሺ። Sorry, sorry. Sorry, okay. Sorry, sorry.
ያ ደግሞ መሰረታዊ ችግር ነው ለመግባባት።
Sorry, ላስጨርስ sorry.
አዎ።
Okay.
ስለዚህ ምንድነው የምታደርገው? ኢየሱስ ክርስቶስ እንደተሰቀለ የሚያሳይ first century ላይ ያለ primary source ታመጣለህ። ይኸው መድረኩ ክፍት ነው ለአንተ።
የማቴዎስ የዮሐንስ የተባለው ምንድን ነው?
እኮ እነ ምንድን primary source ናቸው እኮ መቼ ነው የተጻፉት እነሱ?
ከ30 ዓመተ ምህረት እንዴ ማለት እ?
Primary source ነው። ካልገባ ጥያቄው መጠየቅ ነው ያለብህ።
የተጻፉት ነው በእጅ አሁን ቆይ በእጅ መጽሐፍ ሆኖ የመጣውን እኛ ጋር ነው ወይስ መጀመሪያ የተጻፈው የት ነው?
Primary source first century ላይ አለ ኢየሱስ እንደተሰቀለ የሚያሳይ ማስረጃ አለ።
First century ማለት በ10 ዓመት ውስጥ።
ኢየሱስ ክርስቶስ በነበረበት ሰዓት ካረገ ኢየሱስ ካረገ በኋላ መጀመሪያ ሐዋርያቶቹ በነበረበት ሰዓት ላይ የሚያሳይ ኢየሱስ ክርስቶስ እንደተሰቀለ የሚያሳይ first century ላይ primary source አለ።
Okay. አራቱም gospel primary source መሆን አይችሉም እንዴ?
እሺ Primary source እሺ፣ መቼ ነው የተጻፉት? ማስረጃ ስጠኝ፣ ጥቀስልኝ። Primary source ማስረጃ አምጣ።
ከ30 ዓመተ I mean ከ45
በትልቁ ላድርግህና አሁን በትልቁ አድርግህና እያንዳንዱ የምታወራበት ማስረጃ ታመጣለህ።
ወይ ይኸው ይሄን እኮ search አድርገህ አምጣው ከፈለክ የጠየከኝን እየነገርኩህ እኮ ነው።
ለምን አይደል መልስ ነው የምፈልገው እንጂ search አድርገህ አይደለም የሚባለው።
ሰማኛ እኔ እኮ ለምሳሌ ቆያ እስካሁን እኮ እንደዛ አልተባባልንም። አሁን የሆነ ሀሳብን የሚደግፍ ቃል ስጠኝ ስልህ አንተ ሀዲስን ልጠቅስልኝ ትችላለህ አይደለ? Okay፣ እዛ ሀዲስ ላይ ሰሂህ ነው
No no አይ የጠቀሱ የጠየኩ ጥያቄ
አይደለማ? ጥያቄው ልክ አይደለም ልልህ ነው።
Primary source ነው የጠየኩ።
ይሄ double standard ሆኖ የኔን በአንተ ልመዝን አይደለም።
Primary source ነው ካለ ትሰጠኛለህ። ቆይ፣ ወደ ጭቅጭቅ አታምረው። እንደ ህፃን ልጅ አታወራ። የህፃን ልጅ ህፃን አይደለም፣ ትልቅ ሰው ነህ፣ የበሰልክ ሰው ነህ።
Okay እሺ፣
እንደ ምራቅ እንደዋጠ ሰው አውራ።
እንደዛ ነው። Okay እሺ
ስለዚህ ምንድነው እንደ ህፃን አታውራ። የጠየቀው ጥያቄ first century ላይ primary source ካለ ታቀርባለህ። ከሌለ ደግሞ የለም
Okay first century አይሆን እሱ issue አይሆንብኝም። እኔ ብልህስ
እኮ ጠየኩህ እኮ፣ አምጣ አልኩህ። ካለ ትሰጠኛለህ፣ ከሌለ
አንተ ከቁርአኑ ኢሳ አልሞተም ለሚለው first century source አምጣልኝ።
ከምኑ?
ቁርአኑ በ700 ዓመት ነው የተጻፈው። So ቁርአኑ
እንዴ ቁርአን ቁርአን ይኸውልህ፣ ቁርአን የመጣው በኋላ ላይ ነው ብለህ ታስባለህ።
ከፈጣሪ ቃል ነው እንዳትለኝ ወይ?
ቆይ ቆይ፣ የመጣው ቁርአን እኔ የጠየኩህ ጥያቄ Bible ላይ ነው እየጠየኩህ ያለሁት። ስለዚህ Bible ላይ
Okay፣ አይ double standard መጠቀም አለብን ብዬ ነው።
No፣ አይ አምጣ፣ አሁን ካለ ትሰጠኛለህ። ከዛ በኋላ ስለ ቁርአን ከፈለክ፣ ቁርአን በስቅለት ዙሪያ ላይ ምን ይላል የሚለውን ከፈለክ እና የ manuscript አጠባበቅ ላይ ምናምን ነገር ከፈለክ፣ የሙሳፍ ምንድን ነው ምናምን የሚለው ነገር በደንብ መነጋገር እንችላለን።
Okay እሺ፣ በእስልምና ስታንዳርድ ማለት ነው።
አሁን ምንድን ነው
በክርስትናው እሺ ልመልስልህ፣ በቃ ልመልስልህ በቃ
ስለ Okay፣ ስንት ወንጌሎች ነበሩ የምታውቃቸው? እሺ በታሪክ ወደ ታሪክ እንምጣ።
በክርስትናው ስማኝ፣ ቆይ መጀመሪያ መልሱን ልስጥህ። በክርስትናው ቆይ ልንገርህ፣ ይኸው መልሱን ልመልስ፣ አታውቅልህ ወይ በክርስትናው እስከ first century ወይም እስከ second century በለው ባሉት ጊዜ ውስጥ ተጽፏል ብለን እንመንና እስልምና ሲጻፍ ወሂ ነው ከሚለው አስተሳሰብ ውጭ ባለው እንደ ማስረጃ ካወራን ከ first century ወጥተህ አሳየኝ ልልህ ነው።
ላቀልልህ ላቀልልህ ጥያቄ ቆይ፣ ቀለል ላድርግልህ። ቆይ ሌላ ቦታ ላይ አትሄድም።
እኔ ደግሞ
ቆይ ቆይ፣ ሌላ ቦታ የህፃን ልጅ ወሬ ነው የማወራ። ማለት እንደ ህፃን ልጅ treat እንዳደረግ አልፈለግኩም ነበር። ቀለል ላድርግልህ።
አታቅለው አታቅለው።
አራቱን ወንጌሎች እነማን ናቸው የጻፉት? አራቱን ወንጌሎች ተሰቅሏል ብለው የነገሩ እነማን ናቸው?
አራቱን ወንጌሎች የጻፉት
እነማን ናቸው? አዎ ለምሳሌ የማቴዎስ ወንጌል ላይ
የማቴዎስ ወንጌል ለምሳሌ የማቴዎስ ወንጌል ማቴዎስ የሚባል ጸሐፊ ነው። ነገር ግን ራሱ ሐዋርያው ማቴዎስ ይሁን or ደግሞ እዛው ደቀ መዝሙር እነሱን የሚከተሉ ከነበሩት ውስጥ ይሁን ሙሉ ለሙሉ እርግጠኛ የሚሆንበት ነገር አይደለም። Still ግን ከአራቱ ወንጌሎች
ማን ነው የተናገረው? አይቶ ማን ጸሐፊው ማን ነው? አይደለም እኮ ማቴዎስ 1:1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ታሪክ እያለ የሚነግረን ተናጋሪው ማን ነው?
እንዴ ማለት እሱን ማወቅ ለምን ያስፈልገኛል? ለምን እሳቀዋለሁ? ማለት ለምን ለእኔ ለምን matter ያደርጋል?
እኮ ማን ነው? እኔ ማለት ማወቅ ፈለግኩኝ።
እኔ ከሀሳቡ ጋር እኮ ነው።
ማለት ያንን ተሰቅሏል ብሎ እየነገረን ያለው ማን ነው?
አሀ፣ ይበል ማንም ይሁን እኔ እያንዳንዱን አያ የጻፈውን እንትን እጠይቃለሁ።
እኮ ማን ነው እኮ ጸሐፊው ማን ነው እኮ አይደለም የጠየኩህ።
እንዲህ ሳባ
ማን ነው እየተናገረ ያለው?
ኢየሱስ አልተሰቀለም ብሎ የተናገረው ማን ነው? የትኛው ሳባ ነው የጻፈው? እስቲ እሱ ንገረኝ እኮ ንገረኝ።
ቆይ እሱን እነግርሃለሁ እነግርሃለሁ እሱን እነግርሃለሁ።
እንዲህ እያልክ እያለኝ double standard ምን አለ?
ተረጋጋ። እነግርሃለሁ፣ ግን መጀመሪያ ለምጠይቅ ጥያቄ መልስ ስጥ። ካልሆነ የህፃን ልጅ አታውቀውም።
Okay አላውቀውም፣ አላውቀውም።
እሺ የማርቆስን ወንጌል የነገረን ማን ነው?
እሺ፣ የማርቆስን ወንጌል የነገረን ቴዎፍሎስ ወይ ብሎ የሚጀምረው ነው ጳውሎስ ማርቆስ።
ማርቆስ አይደለም፣ እሱ ሉቃስ ላይ ነው። አልጠየኩም። የማርቆስን ነው የጠየኩ።
ማርቆስ I think the first one የሚባለው ነው ጥንታዊ I don't know። እሱንም ማን የጻፈው እርግጠኛ አይደለሁም። Maybe at some point አንብቤዋለሁ፣ እርግጠኛ አይደለሁም ግን ስሙ
ወለፈው ሉቃስንስ ማን ነው?
አራቱንም አላውቀውም ብለህ አይሻልም? በቃ አንብቤያቸዋለሁ at some point።
አላውቀውም። Okay፣ እሺ ስንት ወንጌል ታውቃለህ? ማለት ስንት ወንጌሎች ነበሩ first century ላይ በታሪክ ውስጥ?
ስለ እሱ እርግጠኛ መሆን አንችልም። ያው ታሪክ
47 ወንጌሎች ነበሩ አይደለ? ለምንድን ነው አራቱን የመረጣቸው ማን ነው?
አራቱን የመረጣቸው ያው normally በ hierarchy ውስጥ በሚያልፍበት ጊዜ በቤተክርስቲያን መሪዎች በሚባሉት ውስጥ እነዚህ ከብሉይ ኪዳን ጋር ወይም ከትንቢቶቹ ጋር ትክክለኛውን ሀሳብ የያዙ ናቸው፣ እነዚህ ደግሞ አይደሉም በሚል Gospel of Barnabas አልተሰቀለም ይላል። ለምሳሌ ቁርአን ላይ እናገኘዋለን እሱን ሀሳብ በርናባስ ነው ቀድሞ የተጻፈው። እንደዚህ አይነት ሀሳቦችን አላካተቱም። የተወሰኑ አራቱ ተመረጡ።
እኮ ማን ነው? አይ ማን ነው ለመጀመሪያ ጊዜ አራቱን የቀነናቸው ማን ነው? በግለሰብ ደረጃ?
ሊቃውንት ወይም ቆንስጥ ማን ነው? የአሁኑን canonical books ያመጣው King James ነው። I don't know ብቻ።
ተው እባክህ፣ ያለ እውቀት አታውራ፣ በግምት አታውራኝ። እኔ ጋር እዚህ ቤት መረጃ
እኔ ያወራው እኔ የመጣሁት እኮ history ለማውራት እኮ አይደለም። ወይ ለምን ወደዛ እንወስደዋለን?
እንድታውቀው ነው። 47 ነበሩ። ምክንያቱም ታሪክ አለው።
ቁም ነገር ያለውን ወሬ ብናወራ አይሻልም?
ዝም ብሎ አይደለም።
ይኸውልህ ነው
ይሄ መጽሐፍ ሲመጣ ይኸውልህ ልነግርህ ነው። ተረጋግተህ አዳምጠኝ። መጀመሪያ መቶ ክፍለ ዘመን ላይ ሉቃስ ለቴዎፍሎስ ደብዳቤ በሚጽፍበት ሰዓት ላይ ወደ 47 የሚደርሱ ወንጌሎች ነበሩ። ለምሳሌ የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ቴዎፍሎስ ለሚባለው ጓደኛው ሲነግረው አለ፣ ብዙዎች በየተራ ታሪክን ሲያዘጋጁ ስላየው አለ መልካም ሆኖ ስለታየኝ እኔም ላዘጋጀል። ብዙዎች ታሪክን የሚያዘጋጀው የሚለውን ኦሪገን ወይም አርጌንስ ምንድን ነው ሉቃስ 1:1ን ሲያብራራ ምንድን ነው የሚለው? በጣም እጅግ በጣም ብዙ ወንጌሎች ነበሩ በዛን ሰዓት አለ። ብዙዎች በየተራ ታሪክ ሲያዘጋጁ ሲል ብዙዎች ነበሩ አለ። ከዛ ውስጥ ወይ
ይለያያሉ እኮ አላለም። ብዙዎች ያዘጋጃሉ እንጂ ይለያያሉ አላለም።
ብዙዎች አዘጋጅተዋል ይልና የጴጥሮስ ወንጌል፣ የማቲያስ ወንጌል፣ የቶማስ ወንጌል እያለ ይዘረዝራቸውና ከዛ ውስጥ ግን አዎ የ commentary ላይ አዎ commentary ላይ አዎ እንደዛ ነው።
ብሎ ጠቀሰ። Okay።
ቆይ ላውጣልህ።
Commentary ነው እንደምንነግረኝ። Oh my God.
አርጌንስ የሚባል ታሪክ አታውቅም እንዴ? ታሪክ የቤተክርስቲያን ታሪክ።
አይ normally ታሪክ ላይ አይደለም focus፣ የመጽሐፍ ቅዱስ ሀሳብ ላይ ስለሆነ ወይ እዛ ላይ
ታዲያ ታሪኩ ነው እኮ አሁን እኮ ማን ነው አራቱን የመረጠው?
ይኸውልህ ማን ጻፈው ማን ለማን አቀበለው የሚለው ነገር እኔ እጄ ላይ ብቻውን ያለውን ነገር ነው አንብቤ okay በእኔና በአንተ መካከል ያለው አስተሳሰብ ወሂዴ okay እሱን የማያልከው እኮ አንተ ከ700 ዓመት በኋላ የመጣው መጽሐፍ ላይ ቆመህ ነው እንደዛ ያልከው።
እጅ ላይ ያለው ትክክል አይደለም። እጅ ላይ ያለው ትክክል አይደለም። ከየት መጣ? No, እኔ ቁርአንን ተወው እኮ ችግር የለውም እኮ ግን አሁን logically neutral የሆነ ውጣና አይደለም ውጣና እነዚህ አራቱን ወንጌሎች ማን ነው የመረጣቸው ለመጀመሪያ ጊዜ?
የምናወራው እንደ ክርስቲያንና እንደ ሙስሊም አይደለም። ለዛ ነው አይደለ? ወሂዴ ምንድን ነው ያልከው? አንተ ንገረኝ። Okay እሺ፣ አንተ history more ታውቃለህ።
እኮ የመረጣቸው ለመጀመሪያ ጊዜ ማን ነው? አንተ እኔ ጥያቄ እየጠየቅኩ ነው ያለው። ማን ነው cast ያደረጋቸው እኮ?
አላውቀውም እያልኩ እኮ ነው።
ለዛ እኮ ነው የምልህ ወደ 47 የሚደርሱ ወንጌሎች ነበሩ በታሪክ ላይ።
አንተ ንገረኝ።
ይኸው እኔ ታሪክ ማስረጃ መጣው። አንተ ደግሞ አራቱ
Okay እሺ፣ ለምንድን ነው አራቱን የመረጠው ብለህ ታስባለህ? እኔ ልጠይቅህ ነው።
አራቱ ስቅለትን ስለሚያወሩ ሌሎቹ ስቅለትን ስለማያወሩ።
Okay ስቅለት ከትንቢቶች ጋር ይስማማል ይቃረናል?
No, እሱን አይደለም የጠየቀው። አሁን ስለ ትንቢት አይደለም የማወራው።
እኮ አንተ እኮ መሰረተ ላይ ቆመህ ነው አይደል መዳኘው። ከአንተ በፊት የነበሩት መጽሐፍቶች የመሰከሩት ነገር አለ።
ቆይ ይኸውልህ
ያ ከዛ ሀሳብ ጋር የሚጋጭ ከሆነ አትቀበለውም።
ቆይ እንመጣበታለን። ለምን አትረጋጋም?
ለዛ ነው የመረጧቸው።
እንመጣበታለን እሱ ላይም ከፈለክ። አሁን ምንድን ነው የምታደርገው መሰለ? አራት ወንጌሎቹ የተመረጡበትና ሌሎቹ ያልተመረጡበት ምክንያት ምንድን ነው? First century ላይ ኢየሱስ አልተሰቀለም የሚሉ ወንጌሎች እንደነበሩ ታውቃለህ ወይ? ከታሪክ አንጻር
ይኸው በርናባስንም ነገርኩህ አይደል ይላል።
እኮ ታዲያ ነበሩ። ኢየሱስ ክርስቶስ አልተሰቀለም ብለው የሚያምኑስ ክርስቲያኖች እንደነበሩ ታውቃለህ?
ሊኖሩ ይችላሉ። I don't know ያን ነበርኩ።
Okay 12ቱ ሐዋርያት አቋማቸው ኢየሱስ ክርስቶስ አልተሰቀለም የሚል ነበር የነበራቸው። ገላትያ 4 ላይ ገላትያ 2 ላይ ባለው ጥቅስ መሰረት እንሂድ።
እስቲ ምን ይላል?
Okay ገላትያ ምዕራፍ 1 ቁጥር 7 ላይ ውጣ ግባ።
ገላትያ
ምዕራፍ 1 ቁጥር 7 እና 8 ላይ ግባ።
ይሰማል?
ይሰማል? አዎ አንብበው።
Sorry.
ነው እኛ እናውጣልህ ከፈለክ እንትን የሚልብህ ከሆነ።
No ለምንድን Okay አውጣልኝ። እዚህ ጋር ስወጣ እየወጣብኝ ነው ከቲክቶኩ።
እሺ፣ አይ ችግር የለውም እኛ እንረዳሃለን።
ለምን background play እንደማደርገው I don't know።
አብሽር። እንትን ላይ ገላትያ ምዕራፍ 1 ቁጥር 7 እና 8 ላይ እርሱም ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ። ነገር ግን እኛ ብንሆን ወይ ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን አለ። ማን ነው የተለየ ወንጌል የሰበከው በዛን ሰዓት? ጳውሎስ ይሄን ለገላትያ ሰዎች ሲጽፍላቸው
ያ ምንም surprise የለውም። By the way ልክ ከ700 ዓመት በኋላ እንደመጣው ያኔም ነበረ የሚያሰናክል ወንጌል።
እኮ እነማን እኮ አሁን እኔዋ የእነማን ወንጌል ነው?
ምክንያቱም ማለት እንትና ናቸው ምናምን ብሎ ስማቸውን ባይጠራውም የሆኑ ወገኖች ግን የሆኑ ወገኖች ግን ወንጌልን ሊያጣሙ እንደሞከሩ
ተጠቅሷል ተጠቅሷል። አይ ተጠቅሷል። ቆይ አንዴ ተረጋጋ ተረጋጋ። ተጠቅሷል። ገላትያ 2 ላይ ደግሞ ግባ። ገላትያ ምዕራፍ 2 ላይ ቁጥር 6 ላይ ምን አለ?
እሺ
አለቆች የመሰሉ በፊት ማን እንደነበሩ አይገደኝም አለ። አለቆች የሚላቸው እነማንን ነው ጳውሎስ?
አለቆች የመሰሉ ጨርሶ አውዱን እንዴ እናንብበው።
እነማንን ነው? አይ የምታውቀው ነገር ካለ ከዛ ቀጥላለሁ፣ ችግር የለውም።
አይ አንብበውና እንረዳው ሀሳቡን መጀመሪያ።
አለቆች የመሰሉ አታውቀውም?
ጨርሰው ጨርሰው ሂድ።
አታውቀውም ወይ ነው የምልህ። አታውቀውም ወይ ነው የምልህ። ጨርሰው ምናምን የምትለኝ እኮ አታውቀውም። ይሄን ጥቅስ አታውቀውም?
Okay እሺ፣ አላውቀውም። Okay እሺ።
Okay ጥሩ። እግዚአብሔር የሰው ፊት አያዳላምና ተመልሰው ግን ጴጥሮስ ለተገረዙት የሆነ ወንጌል አደራ እንደተሰጠው ለእኔ ደግሞ ላልተገረዙት የሆነ ወንጌል አደራ እንደተሰጠኝ አለ። የጴጥሮስ ወንጌል የሰበከው የነበረው ወንጌል ምን የሚል ነበረ?
የጴጥሮስ ወንጌል የጴጥሮስን ወንጌል በእጃችን ላይ ባናገኘውም የጴጥሮስ መልእክት ላይ ግን ወንጌላቸው እንደማይለያይ ማወቅ ትችላለህ።
ጴጥሮስ ለተገረዙት የሰበከው ወንጌል ምን የሚል ነው? አደራ የተሰጠው ምን አይነት ወንጌል ነው? No, no, no።
የጴጥሮስ መልእክት ላይ ስትገባ
አንደኛ ጴጥሮስና ሁለተኛ ጴጥሮስ ጸሐፊው ጴጥሮስ አይደለም፣ የዳቦ ስም ነው። እሱን እንመጣበታለን። እሱ አይደለም፣ እሱ መልእክት ነው።
Okay
እኔ የጠየቅኩ ስለ ወንጌል ነው። ጴጥሮስ የሰበከው የጴጥሮስ ወንጌል ምንድን ነው?
እሺ
ምን የሚል ነበረ?
አሁን እንዴት እጅ ላይ ያለ ከየት እናመጣዋለን? እንዴት እናውቃለን?
Okay ጥሩ። Okay ጥሩ። እዛው ላይ ይሁን። ላልተገረዙ ሁለት አይነት ወንጌል አለ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት፣ ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቶልኛልና ደግሞ አለ የተሰጠን ጸጋ አውቀው
እሺ ስለዚህ ምን እያለ ነው? ለተገረዙት ይኸውልህ፣ ለተገረዙት ሐዋርያ እንዲሆን የሰራለት ላልተገረዙት ሐዋርያ እንዲሆን ደግሞ ለእኔ ሰርቷል። So አንድ ወንጌል ነው ያለው፣ ግን እነዛ 12 ሲሾሙ ሀሳቡን አትረዳም እንዴ ወይድ?
አላለም አላለም። ቆይ ስለምቸኩል ነው እኮ አሁን ከአንተ በላይ Bible ን ሀሳቡን እረዳለሁ ብዬ አስባለሁ።
ቀላል ሀሳብ
አሁን ተረጋግተን እንቀጥል።
አትረዳም። መንፈስ ቅዱስ ካልሆነ አትረዳውም።
Okay ማወቅ አትፈልግም። ስለዚህ አንተ የተረዳኸውን ትነግረኛለህ።
Okay እሺ ንገረኝ።
አዕማድ መስሎ የሚታዩ ያዕቆብና ኬፋ ዮሐንስ እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን አለ።
Okay
ማናቸው አዕማድ መስሎ የተባለው? አዕማድ እያላቸው ያለው ማንን ነው?
ሐዋርያቱ ሐዋርያት።
ሐዋርያትም ማለት ነው። ድሆችን እናስብ ዘንድ ብቻ ለመኑን አለ። ድሆች የተባሉት እነማን ናቸው? ኢቦናይን ይለዋል ዕብራይስጡ፣ ኢቦናይን የሚባሉት ማለት ነው። ካለ በኋላ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ግን ፊት ለፊት ተቃወምኩት፣ ይፈረድበት ዘንድ ይገባ ነበርና አለ። ምንድን ነው ያደረገው? አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብረው ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ አለ።
ግብዝ ስለሆነ ገሰጸው።
ምን አልከኝ?
ገሰጸው። ትክክል መጣልኝ ይሄ ጥቅስ።
ከያዕቆብ ዘንድ የመጡት እነማን ናቸው? ያዕቆብ ጋር የነበሩት በታሪክ ውስጥ
I don't know.
Ebionite ናቸው። አዎ ጥሩ። አሁን Ebionite ናቸው። የቀሩት አሕዛብ ደግሞ በርናባስ እንኳን በግብዝነት እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ ይላል። በርናባስም አብሮ ሄደ አለ።
ይቅርታ ላቋርጥና Ebionite ምን ውስጥ ነበረ?
ነገር ግን እንደ ወንጌል
አይሁድ ውስጥ ያሉ ናቸው አይደለ?
Ebionite የሚባሉ መጀመሪያ መቶ ክፍለ ዘመን ላይ የነበሩ የያዕቆብ እነ ጴጥሮስ እነ ምናምንን የሚከተሉ የነበሩ፣ ሰው መገረዝ አለበት ብለው የሚያምኑ፣ ኢየሱስ ሳይሰቀል ወደ ሰማይ አድርጓል ብለው የሚያምኑ የኢየሱስ ተከታዮች የነበሩ ናቸው። ጳውሎስ የገላትያ መልእክትን ሲጽፍ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክላችሁ የተረገመ ይሁን ያላቸው እነሱን ነው። በታሪክ ውስጥ
እንዴት አልክ? እሱን እንዴት አወቅ? እሱ
ይኸው የታሪክ ማስረጃ አለኝ። እንዳለ እነ ጄሮም እነ ምናምን ለዛ ነው ብሎ ጽፈዋል።
አይደለም ታሪክ ሳይሆን መጽሐፉ ላይ ያለው ወይ አሃ ታሪክን ከታሪክ አምጥቼ ቁርአንን አልዳኘው፣ ከመጽሐፍ ቅዱሱ ንገረኝ እንጂ እንደዚህ እነሱን ለማለት
ይኸው የታሪክ ማስረጃ አለኝ እኔ። ታሪክ አለው። አሁን የቁርአን የወረደበት ሰበበ ንዙሉ ታሪኮች አሉት። ልክ እንደዛውኑ Bible የተጻፈበት ገላትያ መልእክቱ ቀዳማዊ ተደራሲያን የሆኑት የገላትያ ሰዎች የሚባሉ ሰዎች አሁን ነገርኩ እንትና ጋር የነበሩ ይላል አይደል? ያዕቆብ ጋር የነበሩ በኋላ ላይ የመጡ ይላቸዋል። እነማንን ነው የመጡ ይላል የሚላቸው በኋላ ላይ የመጡት እነማንን እነማንን ነው?
Okay እሺ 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 ቆይ ትክክል እሺ
እሺ እንደዛ ከሆነ መልስልኝ አንተ Bible ን ብቻ ይዘህ።
እሱ ጋር የነበሩ የሆኑ ሰዎች አሉ፣ ወደዚህ ደግሞ መጥተዋል።
እኮ እነማን ናቸው?
ማንንም የሚለው ለምን matter አደረገ አንተ ጋር ነው እኮ።
እነማን
አንተ ከዛ ታሪክ ጋር ወስደህ ልትለጥፈው ስለፈለግ ነው እንጂ።
Matter ያደርጋል? ይኸው ታሪክ አለ።
እ እ?
ለማወቅ አትፈልግም?
ምን አልከኝ?
ለማወቅ አትፈልግም?
አይ Normally accurate ላይሆን ይችላል።
ለማወቅ አትፈልግም ወይ?
So እምነቴን base ማድረገው ታሪክ ላይ ሳይሆን scripture ላይ ነው።
ለማወቅ አትፈልግም ወይ ነው የምልህ። እውቀት አትፈልግም ወይ ነው የምልህ።
Okay እሺ፣ ለ knowledge ያህል okay ልወቀው።
Okay በቃ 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 እሺ፣ ውረድና ሂድና ሌላ ሰው ይገባል ማለት ነው።
እሺ።
ለማወቅ ካልፈለግ
ለምን እኔ ጥያቄ አልጠይቅም እኮ? ጥያቄ ልጠይቅ ነው የመጣሁት እኮ ወይዴ።
No ጥያቄ ለመጠየቅ አለመጠየቅ አይደለም። ሳታቅ defend ታደርጋለህ። Defending mentality ይዘህ ደግሞ ጭንቅላትን ደፍነህ ቆይ አንዴ አንዴ ኦ ውረድ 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 ሂድ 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 ውረድ።
No no እኔ okay እሺ፣ አንድ ነገር ልመንልህና ወይዴ ከይቅርታ ጋር አባቴ brother ነን አብሽር። ግን ምን መሰለህ፣ ስማኝ አንዴ አንዴ ስማኝ፣ ቆይ ልነግርህ እኮ ነው።
በእነዚህ አይነት መልኩ እያወራኝ እንዴት ነው? አስተካክልና ጸባይን ትመጣለህ። አንድ እድል እሰጥሃለሁ። አንድ እድል እሰጥሃለሁ። የምታስተካክል ከሆነ ማለት ነው። ለመማር ከመጣ ትማራለህ። ዝም ብለህ የምትለፈልፍ ከሆነ አስወርድሃለሁ። Okay ግባ። አንዴ አንድ እድል እሰጥሃለሁ። አስገቡት ና ግባ። አንዳንድ አሳይና ግባ። አንዳንድ አሳየኝ። ኤቨርላስት ይሰማል።
ይሰማል።
መረጋጋት ካልቻልክ ታች ሆነ tap tap ታደርጋለህ በደረጃ ገብቷል። እዚህ ቦታ ላይ ያለው እንዳለ 1100 ሰው እያዳመጠ ያለው የሆነ ነገር gain ለማድረግ ነው።
አብሽር እሺ።
አሁን አንተ የጠየቀው ጥያቄ ምንድን ነው?
እሺ ወይዴ እኔ አንድ ነገር ደግሞ እኔ ልበልህ።
የመጀመሪያ መቶ ክፍለ ዘመን ላይ ኢየሱስ ክርስቶስ ሳይሰቀል ወደ ሰማይ አድርጓል ብለው የሚያምኑ ክርስቲያኖች ነበሩ አልኩ። መረጃ ምንድን ነው ስትለኝ ከታሪክም ገላትያ ላይ የተጻፈበትን አውድ በመጠበቅ ሳወራ ታሪክ አልቀበልም እንደዚህ ያደረግ matter ያደረገኝ ምናምን ካልክ ማወቅ አልፈለግክም ማለት ነው።
Okay ነው
እኔ ደግሞ ማወቅ ግዴታ ያለብኝ ማወቅ ፍላጎት ያለው ሰው እንጂ ማስገደድ አልፈልግም ማንኛውንም ሰው።
ወይዴ የኔ እኮ ነው አልገባም።
Debate ከሆነ እውቀቱ በዛ ዙሪያ ላይ የለህም፣ የታሪክ ማስረጃ የለህም፣ አላቅም አላቅም በሚል ነው
Okay እሺ ምን መሰለህ እኔ ለታሪክ ሳይሆን እሺ ወይዴ አንዴ ቆይ ልንገርህ።
እኮ በገላትያ የተጻፈበትን አውድ ታሪክ ምናምን ነገር እንድጠቅስ አትፈልግም?
እኔ ለምን መሰለህ No, እኔ አሁን ምንድን ነው መሰለህ፣ ለምሳሌ verse by verse እኔ አሁን ከታሪክ ጋር አድርጌ አይደለም። ለምሳሌ እኔ አንተን ብጠይቅህ በእምነትህ scripture ኡ ላይ ያሉት ሀሳቦች ልክ ናቸው አይደለም ነው። ሀሳቦቹን እንሞግት። So እንደተጻፈው አሁን ማን ጻፈው የሚጻፈው ምናምን እኮ ምን መሰለህ ወይ እሱ matter ሳያደርግ መጣና እዚህ ጋር የሆኑ አማኞች አሉ የዛ መጽሐፍን ማስረጃ አድርገው የሚጠቀሙ።
እኮ ነገርኩህ እኮ ይኸውልህ፣ በዛን ዘመን ይኸውልህ፣ ቆይ
So እንደ ማስረጃ አንተ ባለህ ይህን መርታት ትችላለህ።
12ቱ ሐዋርያቶች ላይ የነበራቸው አቋምና የእነሱ ተማሪዎቻቸው የነበሩትን አቋም ከጳውሎስና ከተማሪዎቹ ጋር አቋም ይለይ ነበር እያልኩ ነው እየነገርኩ ያለሁት። ኢቦናውያን እና ናዝራውያን የሚባሉት ኢየሱስ ሳይሰቀል ወደ ሰማይ አድርጓል ብለው ያምኑ ነበረ።
Okay
12ቱ ሐዋርያቶች የሚሰብኩትን ወንጌል ጳውሎስ የተረገመ ወንጌል እያለ ነው ያለው። ማስረጃ ልሰጥህ ነው። ስለዚህ የተረገመ ወንጌል ብሎ ጳውሎስ ያላቸውን እነ ጴጥሮስን እነ ያዕቆብን ያላቸውን ወንጌል ያ ወንጌል የሚባለው ወደ 47 የሚደርሱ የተጻፉ የነበሩ ወንጌሎችን ያንን አራት ብቻ የተመረጡበት ምክንያት ኢየሱስ ተሰቅሏል ብለው የነ ጳውሎስን አይነት ወንጌል የሚሰብኩ ሰዎች ናቸው ያንን ነገር ያስተካከሉት ነው እያልኩ ያለሁት።
Okay
ይህንን ለማለት ደግሞ ዝም ብዬ በጨበጣ ሳይሆን የታሪክ ማስረጃ ልሰጥህ ነው። ታሪክ አልቀበልም ካልክ በምንድን ነው የምንወያየው? ታሪክ አልቀበልም ካልክ ማለት ነው።
Okay እሺ።
እና በጣም ከባድ ነው ለእኔ የሚሆንብኝ። ምክንያቱም ታሪክ እኔ ምክንያቱም ዝም ብዬ አይ በቃ ቁርአን ነው ያለኝ ብዬ እንድልህ አይደለም የፈለኩት። ቢያንስ በአንተ background ን በደንብ እንድታውቅ ገላትያ የተጻፈበትን አውድ፣ ሁለተኛ ቆሮንቶስ የተጻፈበትን አውድ፣ ጳውሎስ ከነዛ ከ12ቱ ሐዋርያት ጋር በተቃራኒው እንደነበረ፣ ያወግዛቸው እንደነበረ፣ ግብዝ ይላቸው እንደነበረ፣ እነዛን ደግሞ ድሆችን ብቻ እናስብ ዘንድ አደራ ሰጡናል። ድሆች የተባሉት Ebionite ነው። Ebionite ማለት በነገራችን ላይ ድሃ ማለት ነው ትርጉሙ። Ebionite ነው የሚለው የዕብራይስጡ ላይ። ስለዚህ እነሱን ብቻ ነው የፈለጉት። እነሱ ወደ ተገረዙት ሄዱ።
በግሪክ አይደል ግን እንደ የተጻፈው?
ምን አልከኝ?
በግሪክ አይደል የተጻፈው? በግሪክ ቋንቋ።
አይ የመጀመሪያ የእነሱ የነበረው ቋንቋቸው ዕብራይስጥ ነበር የሚጠቀሙበት የነበረው እና ያላቸውም ወንጌል የነ ማቴዎስን ወንጌል የነ ጴጥሮስን ወንጌል ምናምን ነው እነሱ የሚቀበሉት የነበረው። የነ አሁን ያሉትን አራት ወንጌሎች ብሎ የሚቀበሉትን አይቀበሉም። በግሪክ ኮይን የተዘጋጀውን ራሱ አይቀበሉም ነበረ። ቁርአን እስከሚወርድበት ድረስ ምን አልከኝ?
እንደማይቀበሉ ግን ማስረጃ ማስረጃ አለው እንደማይቀበሉ?
ምን አልከኝ? አለኝ። አዎ የ church history አዎ አለኝ። ለምሳሌ የቂሳሪያው አውሳቢዮስ የጻፈው ላይ እንትን ላይ ለምሳሌ እንትና ራሱ ኦሪገን የጻፈው መጽሐፍ ላይ እንደዚህ ይላል ስለ ኢቦናውያን ሲናገር፣ የ Contra Scyles የሚለውን ኦሪገን የጻፈው book 2 chapter 1 ላይ እንደዚህ ይላል።
እሺ።
ኢቦን በአይሁዳውያን መካከል ድሆችን የሚያመለክት ሲሆን ኢየሱስ ክርስቶስ እንደ መሲህ የተቀበሉ አይሁዶች ኢቦናውያን በሚል ስም ተጠርተዋል። አዳኙ ወደ እስራኤል ቤት ብቻ ለጠፉት በጎች ብቻ አልተላኩም ባለ ጊዜ አዳኙ በተለየ መልክ ለስጋውያን እስራኤላውያኖች እንደመጣ በማስተዋል ድሆች እንደሆኑ እንደ ኢቦናውያን ቃሉን አንረዳም አለ። ከዛ ካለ በኋላ ምን አለ? እነዚህ ሰዎች ግን የሐዋርያትን መልእክት በሙሉ አለመቀበል አስፈላጊ መስሏቸው ከኦሪት ከራቀ ብለው የጠሩትን የዕብራውያን ወንጌል ብቻ የተባለውን ብቻ ይጠቀማሉ አለ። ጳውሎስ ወደ ገላትያ ሰዎች ሲጽፍ ግርዛትና ኦሪትን በሚጠብቁ በሚከለክሉ በመቃወም ነው። ገላትያ 5:2 ላይ ስለ ኢቦናውያን ምንፍቅና የሚዳስስ ነው ይላል። ኢቦናውያን የሚባሉት
ምንድነው ሐዋርያትን አይቀበሉም ነው የሚለው?
ማን ነው ይህንን የሚለን? ማን ነው ምንፍቅና ብሎ የሚለን? በታሪክ ላይ የሚነግረን
Okay።
ቱርቱሊያ ነው እየነገረን ያለ። ቱርቱሊያ ምን አለ? መናፍቃን ናቸው አለ።
ስንተኛው century ጸሐፊ ነው እሱ?
መናፍቃን ናቸው። ቱርቱሊያ ሲጽፍ ምን አለ? መናፍቃን ናቸው እነዚህ አለ። ለምን? ኢየሱስ ሳይሰቀል ወደ ሰማይ አድርጓል ብለው ስለሚያምኑ ማለት ነው። አንድ ያዝልኝ። ሁለተኛ ነገር ደግሞ ገላትያ ራሱ የተጻፈው እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክላችሁ ሲል በዛን ሰዓት የነበረው ወንጌል ሐዋርያቶቹ ሲሰብኩት የነበረውን ወንጌል እየተቃወመ ነው ያለው። ከፈለክ እሱን ሁለተኛ ቆሮንቶስ ምዕራፍ 11 ላይ ላሳይ እችላለሁ። እስቲ እንየው ራሱ እኛ ያልሰበክነው የሚሰበክ ሌላ ኢየሱስ ይሰበካል ምናምን ነገር እያለ የሚያወራው ስለ እነሱ ነው። እስቲ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንግባና
የተለየ okay፣ የተለየ ሀሳብ ነበራቸው ነው የምትለኝ ወይዴ?
ምን ሐዋርያቶች አዎ ይናገራል ራሱ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣው እኮ
በየትኛው ሀሳብ ነበር የሚለያዩት? ለምሳሌ እስኪ።
ስለምቸኩል ነው እንጂ እኮ አንዴ ላወራ ነበር እኮ። ሁለተኛ ጥቅሱን ጠቀስኩኝ ላነበውልህ ፈቃደኛ አይደለም ለመስማት?
Okay Sorry፣ አይ እሰማለሁ፣ ትንሽ ቸኩላለሁ።
እሺ ትንሽ ትቸኩላለህ።
Okay sorry።
አዎ ችግር የለውም ተፈጥሮም ሊሆን ይችላል። የሚመጣው ያልሰበክነው ሌላ ኢየሱስ ቢሰበክ አለ ጳውሎስ፣ ወይም ያላገኛችሁት ልዩ መንፈስ ወይም ያልተቀበላችሁት ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። ከነዚህ አለ ከዋኖቹ ሐዋርያት በአንድስ እንኳን እንደጎደልኩኝ ራሴን አልቆጥርም አለ።
እሺ
እነዚህ የሚላቸው እነማንን ነው?
እሺ።
እነዚህ የሚላቸው እነማንን ነው?
ሐዋርያት ሐዋርያት ሐዋርያት።
እኮ እነዚህ የሚለው ማንን ነው? ከላይ አራት ላይ demonstrative pronoun ማን የሚያሳየው ማንን ነው?
እነዚህ ከአስራ ከነዚህ ያለው ነው። ከነዚህ
ትታገሳችኋላቸው ብሎ ያለው እኛ ያልሰበክነውን ወንጌል እኛ ያልሰበክነውን ኢየሱስ ሲሰብኩ ብታገኙ በመልካም ትታገሳችኋላቸው ካለ በኋላ እነማንን ነው ከነዚህ ብሎ ያላቸው እነማንን ነው?
እሺ።
ከነዚህ ከዋኖቹ ሐዋርያት በአንድስ እንኳን እንደጎደልኩኝ ራሴን አልቆጥርምና አለ።
Okay።
ከ12ቱ ሐዋርያቶቹ እነዚህ ዋኖቹ የሚባሉት ጴጥሮስ፣ ዮሐንስና ያዕቆብ የሚባሉት የሚያስተምሩት ወንጌል የተለየ ወንጌል ነው ብሎ ያስብ ነበረ። ከዛ ካለ በኋላ ምን አለ? ቁጥር እንትን ላይ ማለት ነው ወደ ታች ስትወርድ 13 ላይ እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደስራቸው ነው ይላል። ስለ እነማን ነው የሚያወራው?
Okay፣ ስለ ሐሰተኛ ወንጌል አወራና ከዛ ከነዚህ ከአስራ ሁለቱ ሐዋርያት
5 ላይ ከነዚህ ከዋኖቹ ሐዋርያት ይላል። ማናቸው ዋኖቹ ሐዋርያቶቹ?
ሐዋርያት ሀሳቡን እኮ ለመያዝ እየሞከርኩ ነው።
ስለዚህ እነሱ እኮ ለምንድን ነው እነዚህ ብሎ ያላቸው?
ምን ለማለት እየሞከረ ነው?
ቁጥር 4ና 4 አያይዞ ለምንድን ነው እነዚህ ያላቸው?
መጀመሪያ ላይ በጣም sorry፣ መጀመሪያ ላይ ምን ነበር ሀሳቡ? አንዴ አንብብልኝ አንዴ።
የሚመጣው ያልሰበክነው ሌላ ኢየሱስ ቢሰበክ ወይም ያላገኛችሁ ልዩ መንፈስ ያልተቀበላችሁት ልዩ ወንጌል ብታገኙ በመልካም ትታገሳላችሁ አለ። ትታገሳችኋላችሁ አለ።
ቁጥር ስንት ነው የጀመርክልኝ?
ከነዚህ አለ
ዋሂዲ?
እ
ቁጥር ስንት ነበር?
4።
ገላትያ ምዕራፍ
ሁለተኛ ቆሮንቶስ 11:4 ነው ያወራው ያሉት።
ሁለተኛ ቆሮንቶስ እስቲ ከአንድ ጀምር አንድ ሀሳቡን እንዳውቀው ግን ሀሳቡን ስለ ይለያያሉ በሀሳብ አይለያዩ የሚለውን ከአውዱ ነው መረዳት የምንችለው።
11:4። እንግዲህ Bible study አይደለም እያስጠናው ያለሁት።
አይ no፣ አይ ስል ለምሳሌ የሆነ ሀሳብ ባነሳቸው አንተ የማትቀበለኝ
አንተ አንብበው፣ አንተ አንብበው። ምክንያቱም እንዲህ አይነት ነገር ምንድን ነው ማዛግ ይባላል። ማዛግ ምንድን ነው የምልህ?
Okay sorry፣ እኔ ሊያው አንዴ አንዴ አታንብልኝ፣ አንዴ እንዲህ እያወራ ሊያው ሁለተኛ ቆሮንቶስ
ምዕራፍ 11 ቁጥር 4 እና 5። ጃቢር አለ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ዋሌኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ?
ማውራት ትችላለህ። እስከዛ።
ሁላችሁንም ሰላም አለይኩም ብያለሁ። እኔ ቅድም የነበሩት ልጆች ለእነሱ መልእክት ነበረኝ። በቃ ሌላ ቀን ሳገኛቸው ኢንሻአላህ።
አብሽር፣ ችግር የለም።
እሺ ኡስታዝ።
የሆነ ነገር እንትን በል። ወጡ ሁለቱም።
አዎ፣ ሁለቱም ወጡ እና አንድ ነገር ልነግራቸው ነበረ። Maybe ኢንሻአላህ ነገ ወይ ሌላ ቀን ስንገናኝ።
ኢንሻአላህ።
እሺ።
አይ አሪፍ ነው። በቃ እንደዛ ከሆነ ማለት ነው። Okay ኡስታዝ መቀጠል ትችላለህ። ኡስታዝ አቡ ሩመይሳ ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አቡ ሩመይሳ መስሉኝ የቢዲ የሚለው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ አቡ ሩመይሳ አይደለም እንዴ?
አብዱልሃዲ ነኝ።
Okay አይ ጥሩ ነው።
አብዱልሃዲ ነኝ።
Okay ማሻአላህ።
ሰላም ናችሁ?
ሰላም ነው። ኡስታዝ አቡ ሙአዊያ ወጣ እንዴ?
እንጃ ወላሂ አላወኩም። የለም guest ላይ አብዱ መርካቶ ነገ እንዲልክልኝ ነበር እዚህ መጽሐፉን።
Okay አብዱ መርካቶ አለ እያወራ ነው።
አሎ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ነገ ደውልልኝ እሺ ወንድም፣ ነገ ከ4 ሰዓት በኋላ ደውልልኝና እናወራለን።
እሺ።
እሺ።
Okay እንተኛ አይደለ ኡስታዝ ጀማል ምን ይመስላል?
ኡስታዝ ጀዛከላ ኸይረን። የምር ዛሬ እንኳንም ከፈትከ፣ ብዙ ነገር ነው የተሰራው። አልሐምዱሊላህ አንድ ሰው ሻሃዳ ይዞንላል። ለነገም ደግሞ ሌላ ቤት ስራ አለን። ሁላችሁም ነገ ማነው ዛሬ ማሻአላህ በየቦታው እየገባችሁ ስጽፍ የነበራችሁ ልጆች ኸይር ጀዛችሁን አላህ ይክፈላችሁ። የበለጠ ደግሞ ኢንሻአላህ ነገ እስከሚመጣ እስከሚመሽ ድረስ ፕሮግራሙ እስከሚጀመር ድረስ በየቦታው እየገባን guest ላይም እየገባን ከታችን በ comment ም ኢንሻአላህ የበኩላችን አስተዋጽኦ ማድረግ አለብን። ኡስታዝ አንተም ኸይር ጀዛን አላህ ይክፈልህ። የሰራው ስራ ሁሉም ኢኽላስን ሙሉ አድርጎልህ አላህ ይቀበል ኢንሻአላህ።
አሚን አሚን። ኢንሻአላህ በቃ ያለው ነገር እንደዛ ነው። ኡስታዝ መዋዝ አፉ በለን። እኛ ደግሞ የሆነ ነገር አድርገን እንደው ለሂዳያ ሰበብ እንሆናለን ምናምን ብለን ልጁ አጋጣሚ ያው defending mentality ይዞ ነበር የመጣ ነበር።
ነጥብ እኮ ነው።
አቋረጥኩ። ሶስተኛውን ነጥብ የሆነ ነገር በለንና እየጓጓን ነበረ እንደው
ላ ላ ላ ኡስታዝ ወሒድ ላ እንትን ነው። በነገራችን ላይ ቅድም ሳወራ የነበረበት ነገር እኮ ነው። ምን መሰለህ ኡስታዝ ወሒድ፣ ضروريات ሲመጡ ሐጅያቶች ይቀራሉ አይደል? የሆነ አባባል አለ፣ በኦሮሚፋ የሚሉት አባባል አለ እና ta nabii dhufnaan ta sahaabaan hafti ይባላል። የነቢይ ንግግር ሲመጣ የሰሓቦች ወደ ጎን ይተዋል ማለት ነው። ማለት ቤቱ ራሱ ሲከፈት የተከፈተበት ምክንያት ለሌሎቹ የሂዳያ ሰበብ መሆን ነው። አላህ ደግሞ ያንን እድል ካመጣና ስለዚያ ጉዳይ መጠየቅ የሚፈልግና መረዳት የሚፈልግ ሰው ካለ ወንድሞችና እህቶች ቀስ ብለውም የሚረዱት ነጥብ ስለሆነ it's okay፣ ምንም ችግር የለውም። ወላሂ በጣም ነው ደስ ያለኝ። አላህ ይጠብቃችሁ ኡስታዝ፣ ባላችሁበት የአላህ ጥበቃ አይለያችሁ። እናንተ ጋር አሁን የእንቅልፍ ሰዓት ነው፣ እኛ ጋር ደግሞ አሁን ገና መነሳታችን ነው። ባረከላሁ ፊኩም ወአሕሰነ ላሁ ኢለይኩም። አላህ ሁላችሁን የሚቀበላችሁ።
እኔ እኮ ሳውዲ ነው የምትኖረው የሚመስለኝ የነበረው፣ ሳውዲ አካባቢ ምናምን ይመስለኛል። አንተ
እዚያ ነበርኩኝ፣ ረጅም ጊዜ እዚያ ነበርኩኝ። ተቅሪበን እስከ ቅርብ ጊዜ ድረስ እስከ 6 ወር በፊት እዛ ነበርኩኝ። አሁን ግን አውስትራሊያ ነው ያለሁት ለጊዜው ማለት ነው።
ማሻአላህ።
አውስትራሊያ ያለሁት። ኢንሻአላሁ ተዓላ ወደ መዲና እመለሳለሁ፣ በቅርቡ እመለሳለሁ ወደ መዲና ቢኢዝኒላሂ ተዓላ። እና ኡስታዝ አላህ ይጠብቅህ። ወንድም ጃቢር ደግሞ ሳላናግረው ወጣ። ሁላችሁንም ለአላህ ብዬ የምወዳችሁ፣ አንድም ቀን በአይኔ ያላየኋችሁ፣ ወላኪን ቢኢዝኒላሂ ተዓላ በዱንያም እንገናኛለን፣ በአኺራም ደግሞ አላህ ሱብሓነሁ ወተዓላ የዓርሹ ጥላ ስር ይሰብስበን፣ ዓላ ሱሩሪ ሙተቃቢሊን ከተባሉት ወንድማማቾች መካከል ያድርገን። እንደዚያ ያለው ባረከላሁ ፊኩም። እኔም ጨርሻለሁ። ደህና እደሩ። ሰላሙ አለይኩም ወረሕመቱላሂ
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ጃቢር አለ? እስቲ አንዳንድ ጻፍልኝ ታች። ጃቢር አለ? አንዳንድ ጻፍልኝ እስቲ ካለ። የለም መሰለኝ፣ ወጣ መሰለኝ። Okay እሺ ጥሩ። እንግዲህ መጽሐፍ የምትፈልጉ ሰዎች ያው አብዱ መርካቶ ማግኘት ትችላላችሁ። አዲሱ መጽሐፍ የማዳንና መዳን በኢስላም የሚል አራት ነጥቦችን ኢንሻአላህ በደንብ ነገ መጽሐፉ የተጻፈበትን intention፣ 4 ዓመት ነው የፈጀው ስላችሁ አንዳንድ ሰዎች ስራ ፈትቼ ቁጭ ብዬ ምናምን ነገር የጻፍኩ አይደለም ያለው፣ ሲመቸኝ ሲመቸኝ እያየው በዛ ዙሪያ ላይ ጥናት እያጠናው ምናምን ነው እንጂ ነገሮች ትቼ አይደለም ይህ መጽሐፍ የጻፍኩት። እና አንድ ሰው መጥቶ እንደው 4 ዓመት ሙሉ በቃ ምንም ነገር እንትን ሳትል ነው ምናምን ነገር አለኝ። አይ 4 ዓመት የቆየሁባቸው መጽሐፉ የቆየበት ነው generally እንጂ ጊዜ ቢኖረኝ I think 6 ወር የሚፈልግ ነገር ነው። ግን ጥናት ይፈልጋል፣ ዝም ብሎ አይመጣም። እንደዛ ነው። ከዛ አንጻር ነው ኢንሻላህ አራት ነጥቦችን ወይ አምስት ነጥቦችን እንመለከታለን ማለት ነው ነገ። ከዛ በኋላ መጽሐፉን ያነበባችሁ ልጆች ደግሞ ገብታችሁ ከገምጋሚዎቹ ዋና ዋና ገምጋሚዎች አሉ። እነሱ ልክ ሲጨርሱ መጽሐፉን ያነበባችሁ ሰዎች ኢንሻላህ አንዳንድ ነገሮችን አስተያየት ትሰጡኛላችሁ ማለት ነው። እስቲ ያነበበ ሰው still እስካሁን ያነበበ ሰው አብዱ መርካቶ አንብባል ጀምረዋል?
ቀጣይ ሳምንት Busy ነበርኩ ሰሞኑን እና አልተመቸኝም።
የጀመረ ሰው መጽሐፉን? እሱ አላነበበውም።
አይ አንብበዋል። ብዙ ልጆች የሆኑ ልጆች አንብበናል የጨረሱ ሁሉ አሉ መሰለኝ።
አይ እኔ አይመስለኝም። ያነበበ ሰው አለ? መጽሐፉን ያነበበ ሰው አለ? እስቲ ንገሩኝ።
አስረስ አንብቦ ጨርሶታል።
አይ እኔ በአንድ ቀን አንብቦ የሚጨርሰው እንደዛ ሳይሆን የምፈልገው በደንብ ያነበበ ሰው አለ?
አስረስ
እስቲ ንገሩኝ።
ጣሂራ ወስዳለች።
መግቢያውን መግቢያውን አንብቤያለሁ።
ጣሂራ አንብበዋለች መሰለኝ።
አይ ጣይራን ተዋት። እሷ አንድ ሰዓት ነው የፈጀባት መጽሐፉን አንብባ ለመጨረስ። ፈጣን ናት እሷ።
እኮ በቃ አሁን ይሄ መጽሐፍ የምትፈልጉ ማለት ነው ጅዳ አለ፣ ሳውዲ አረቢያ ጅዳ።
ታውቃለህ፣ ማንም ያነበበው ሰው የለም። በጣም በጣም አስደንጋጭ ነው። አሁን ነገ ማን ነው የሚገመግመው?
ኡስታዝ ኡስታዝ
ማን ነው የሚገመግመው? እስቲ ያነበበ አንዳንድ ያሳየኝ። አንዳንድ አይ ተስፋ አስቆራጭ ነው ይህ ህዝብ። በቃ አያነብም። ዝም ብሎ በቃ እጁ ላይ ይገባል፣ አያነብም።
ኡስታዝ ያነበበም ካለ ምናልባት ተኝቶ ይሆናል። አንባቢ በጊዜ ነው የሚተኛው።
አንባቢዎች በዚህ ሰዓት አይቀመጡም። በል።
እሺ።
በደንብ እንትን አላለም ሰው። እዚህ አሁን 930 ምናምን ሰው አለና ቢያንስ 800 ውጭ ሀገር ነው የሚኖረው ኡስታዝ። ለዛ ነው እሺ፣ ሁሉም ኢትዮጵያዊ
በላክላቸው በያሉበት ላክላቸው ላክልኝ።
አዎ። እና አሁን እንትን ልላቸው ነው። አሁን ይሄ መጽሐፍ ጅዳ ገብቷል። ሳውዲ አረቢያ ጅዳ፣ ሪያድ፣ ዱባይ፣ ኢማራት ማለት ነው ደርሷል ማለት። ሌላ ደግሞ ክፍለ ሀገር ከአዲስ አበባ ውጭ ጅማ አለ፣ አዳማ አለ፣ ደሴ አለ፣ ሌላም ቦታ ድሬዳዋም አለ። እና አዲስ አበባ ይህ መጽሐፍ የምትፈልጉ አዲስ አበባም እና ሌላም ሀገር ያላቸው አውሮፓም፣ አሜሪካም፣ ካናዳም ይላካል። የትም ሀገር ማለት ነው። ሳውዝ አፍሪካም አውስትራሊያም።
ደግሞ ኡስታዝ በመጽሐፍ ጉዳይ ላይ በፊት እንትን ነበር የበፊተኞች ስራም የነበረው እስካሁን ድረስ እኛ ጋር የደረሱ ነገሮች እኮ መጽሐፍ መሰለኝ አይደል? መጽሐፍ ነው ከበፊትም ድረስ እየተወራረሰ እኛ ጋር የደረሰው አንድ እሱ። ሁለተኛ ነገር ደግሞ ለቀጣዩ ትውልድ የሚተርፋል ተብሎ የሚጠበቀው እኛ የምንሰራቸው ቪዲዮዎች አይደሉም። ቪዲዮ የጊዜ ጉዳይ ነው። ጊዜ ያልፍበታል፣ ይተዋል።
ወደ ትውልድ የሚተላለፈው ደግሞ መጽሐፍ ነው፣ ብዙ ጊዜ ቀጣይነት ያለው ማለት ነው። ስለዚህ ያው አሁን ያለው ትውልድም ቢኢዝኒላሂ ተዓላ ያነባል። ወደፊትም ደግሞ ሰዓት አግኝቶ ቁጭ ብሎ አንብቦ ከዚህ መጽሐፍ ተጠቅሞ እስልምናን ይዞ ለኢስላም የሚጠቅሙ ብዙ ሰዎች አላህ ሱብሓነሁ ወተዓላ እንደሚያፈራም ተስፋችን ነው። ስለዚህ ያው ኡስታዝ በተቻላችሁ አቅም አሁንም እንዳላችሁት ስራም እየሰራችሁ ምንም እያላችሁ ክርክር ላይም ገብታችሁ እየተከራከራችሁ ከወገኖቻችን እኛንም እያስተማራችሁን ያው በመሀል በመሀል የምትችሉትን ነገር እየጻፋችሁ እንትን ብትሉ መልካም ነው። ወደፊትም አላህ ሱብሓነሁ ወተዓላ ያግራላችሁ። መጽሐፍን መጻፍ ምን ያክል ከባድ እንደሆነ የጻፈ ሰው ነው የሚያውቀው። ወላሂ ሁለት መጽሐፎችን ጀምሬ ሁለቱንም መንገድ ላይ ነኝ። ሁለት መጽሐፎችን ጀምሬ ያለው ሁለቱንም ከጀመርኩኝ አሁን ተቅሪበን አንደኛው 3 ዓመት ሆኖኛል። ገና ግማሽም አልደረስኩም። አንዳንዴ ፍቱር የሚባል ነገር አለ።
የማን መጽሐፍ?
እ እ?
የማን ሁለት መጽሐፍ የምትለው?
ላላ፣ ራሴ ነኝ የጻፍኩ ያለሁት። ማንበብ እኮ አይደለም መጽሐፉን ነው።
ያንተ
መጽሐፍ ጀምሬ አንደኛው ስለ ብሔርተኝነት ነው።
አሪፍ ነው። የሚጽፍ ሰው እኮ ይበረታታል። በኡማው እኮ የሚጽፍ ሰው
አዎ ኢስላምና በፊት በጣም ጥሩ ነበር። አሁን ላይ ግን ያለው ማህበረሰብ የሚያነባ አይደለም። ሐታ የሆነ ትልቅ መጽሐፍ አለ recommend ላደርጋችሁ በዚሁ አጋጣሚ፣ የኡስታዜ መጽሐፍ ነው። ኡስታዝ ዶክተር ሳሊሕ ሲንዲ፣ ሳሊሕ ቢን ዓብድልዓዚዝ ሲንዲ በጣም የምወዳቸው ኡስታዜ ናቸው። ያው በአካል አስተምረውኛል። በጣም ነው የምወዳቸው። መጽሐፋቸውን ሳገኝ ያው ከሳቸው ከእጃቸው ነው የተሰጠኝና መጽሐፉን መጀመሪያ ሲሰጡኝ ለተልኺስ ነበር የሰጡን። የተወሰነ page ተልኺስ አደረግኩኝና ወሰድኩ እንደ ቤት ስራ። ከዚያ በኋላ ግን መጽሐፉን እዚህ ከመጣሁ በኋላ ቁጭ ብዬ እያነበብኩ ያለሁት የእሳቸውን መጽሐፍ ነው። ያ መጽሐፍ ወላሂ በጣም ገራሚ ነው። ሐታ review ሁላ ስሰራ ነበር ቲክቶክ ላይ፣ ዩቲዩብ ላይ review ሰርቼለታለሁ። ሁለት ሶስት ክፍሎችን ከሰራው በኋላ ነው ያቆምኩት። መጽሐፉ በጣም ጠቃሚ ነው። መራቂል ዋዒ ነው የሚለው፣ አዲስ መጽሐፍ ነው። PDF አለ። ኡስታዝ መጽሐፉን ካወቃችሁ ታውቁታላችሁ፣ ካላወቃችሁ ደግሞ ይጠቅማችኋል ብዬ አስባለሁ። ለኡስታዝ ወሒድም ማለት ነው። መራቂል ዋዒ ነው የሚለው፣ አሁን ስላለንበት ዓለም ነው የሚናገረው። ኡስታዙ ደግሞ ያው በዓቂዳ ደረጃ አሁን ካሉት ዑለሞች መካከል ከአንድ እስከ አምስት ካሉት ዑለሞች ነው። በጣም የሚታወቁ፣ ሸርሕ በማድረግ በጣም በጣም የተካኑ ናቸው። አላህ ሱብሓነሁ ወተዓላ ተሰጥኦ የሰጣቸው ዓሊም ናቸው። እና መጽሐፉን ብታገኙትና ብታነቡት መራቂል ዋዒ የሚለውን፣ እኔ አሁን ራሴ ጽፋለሁ ብዬ የጀመርኩትን መጽሐፍ በስርዓት ሳልጽፈው አንዳንዴ የሆነ ነገር ጨምራለሁ። የሆነ ሀሳብ ሲመጣልኝ ያን ሀሳብ አመጣና ከቁርአንም ከሐዲትም የሆነ ነገር ፈልጌ እንትን አድርጌ ያን ሀሳቤ ደግሞ ከቁርአንና ከሐዲት አንጻር ውድቅ ከሆነ ሙሉ በሙሉ ትቼው እንደዚያ ያደረግኩ ነው። በመሀል በመሀል ስለ ብሔርተኝነትና ስለ ኢስላም ነበር የጻፍኩት አንዱ መጽሐፍ፣ እየጻፍኩ ያለሁት አንዱ መጽሐፍ ብሔርተኝነትና ኢስላም ነው የሚለው። አሁን ያው ሀገራችን ያለችበትና አረቡ ሀገር ምኑ ምኑም ያለበት የሙስሊሙ ኡማም የወደቀበት ትልቁ ነጥብ ብሔርተኝነት የሚባለው ነጥብ ላይ ነው አፈር የበላ ነው። በዚያም ምክንያት ነው መነሳት የሚያቃትን።
ናችን እየጨመረ ይመጣል። እውቀትን የመሰለ ነገር የለም። ራሱ ይሄ ነው ራሱ ረሱል ሰለላሁ ዐለይሂ ወሰለም እውቀት ለሁሉም ሙስሊም ግዴታ ነው ብለዋል። ማወቅ ግዴታ ነው ብለዋል። እና እውቀትን የመሰለ ኢልምን የመሰለ ነገር የለም። እንኳን በህይወት ኖርሽ አስቢው። የሰው ልጆች ስንቶቻቸው የማታውቂያቸው የአንቺ እኩዮች ክልትው ያሉ ሰዎች አሉ። የኔ እኩዮች ክልትው ያሉ ሰዎች አሉ። አፈር የሆኑ ምሽክ የሆኑ አሉ። የአፈር ጮማ የሆኑ ሰዎች አሉ። በአሁኑ ሰዓት ላይ የሉም። አንቺ ግን በህይወት ኖረሽ ምን ብለሽ ያላ ፈድል ሆኖ፣ ያላ ጸጋ ሆኖ፣ ያላ ምህረት ሆኖ፣ ያላ ኢክራም ሆኖ፣ ቸርነት ሆኖ አንቺ በህይወት ኖረሽ ይኸው እዚህ ቆመሻል መሀላችን ማለት ነው። እና አንቺ ውስጥሽ ሲሰማሽ ካላህ ጋር ጨርሻለሁ ብለሽ ካልሽ ዛሬ ሻሃዳ መያዝ ትችያለሽ። አይ መቆየት ደግሞ እፈልጋለሁ ካልሽ ደግሞ እሱም ያንቺ ውሳኔ ነው። ግን እጅሽ ላይ ምንም ነገር guaranteed የለም። ትን ብሎት የሰው ልጆች እንትን ሊል ይችላል። ይህንን ነው የምንለው። ሚስዬ ከዚህ በላይ ብዙ ልልሽ አልችልም። ውሳኔን ከወሰንሽ ሻሃዳ ዛሬ ያዢ፣ እንደ ገሊላ ራስሽን አስመልጭና ረፍ በይ እስቲ። ድብልቅልቅ ያለ ስሜት ይሰማሽ ዛሬ። ያስለቅሳል ሁላ።
አይ ገሊላ እንኳን ከኔ የበለጠ በደንብ ብዙ ጊዜ ወስዳ የተማረች ይመስለኛል። እኔ እኮ ገና አሁን ነው በደንብ ማንበብ ምናምን የጀመርኩት እና ትንሽ እሷ ከኔ ብዙ ተምራለች፣ በደንብ ጨርሳለች። እና አሁን ቆይ ወደ አንድ ጥያቄ ልሂድ።
ችግር የለውም።
አሁን ከእናንተ ጋር ሳወራ ከውስጥ የሚጽፉልኝ አሉ እና ነቢዩ መሐመድ አንዱ እኔ ሙስሊም ነበርኩኝ፣ ስሙም የሙስሊም ስም ነው እና እኔ ሙስሊም ነበርኩኝ፣ አሁን ግን ኦርቶዶክስ ሆኛለሁኝ እና አንድ ማትረጂው ነገር ልንገርሽ፣ ነቢዩ መሐመድ ነቢያቶች በመጽሐፍ ቅዱስ ነቢይ እንደሚመጣ፣ መሐመድ የሚባል ነቢይ እንደሚመጣ አልተነገረም ነበረ አለኝ። እና ደግሞ እስልምና ራሱ የመጣው ከ600 ዓመት በኋላ ነው አለኝ። ይሄ ለዚህ እንኳን እኔ ራሴ ከተረዳሁት ይሄ ጥያቄ ተቀርፎልኛል። ይህንንም ጥያቄ እኔ የቀረፈልኝ ኢስላም የሚለው ቃል ትርጓሜ ነው። ኢስላም የሚለው የቃሉ ትርጓሜ ለአንድ ፈጣሪ አምላክ የቃሉ ትርጓሜ ብቻ መገዛት፣ መታዘዝ፣ መማረክ፣ እጅ መስጠት ሲሆን ሙስሊም ደግሞ ለአንድ ፈጣሪ አምላኩ የተገዛ እዙም ብቻ የሚያመልክ እንደሆነ ተረድቻለሁ። ስለዚህ
ያኛውን screenshot አድርጊልኝ እስኪ ሚስ።
ዋናው point ኡ ከ600 ዓመት በኋላ መምጣቱ ሳይሆን ከ600 ዓመት በፊት የነበሩ እነ ሙሴ፣ እነ አብርሃም፣ እነ ያዕቆብ ሁሉም የምናውቃቸው የእምነት አባቶች የሚባሉት ለስንት ፈጣሪ ነበር ሲገዙ የነበሩት። ስለዚህ ላኢላሃ ኢለላህ ከአንድ አምላክ ውጪ ሌላ አምላክ በእውነት የሚገዙት ሌላ አምላክ የለም የሚለው አቋም ያኔም ነበረ ማለት ነው። ስለዚህ ነቢዩ መሐመድ የበለጠ መስመር ነው እንጂ ያስያዙት አዲስ ይዘውት የመጡት ነገር ስለሌለ አዲስ ሃይማኖት የተፈጠረ ነገር የለም። ስለዚህ ኢስላም የሚለው የቃሉ ትርጓሜ ይህንን መልሶልኛል። ስለዚህ ከ600 ዓመት መጣ ወይም ደግሞ ከ600 ዓመት በፊት ነበረ የሚለው ይሄ ከዚህ ጥያቄ ውስጥ ወጥቻለሁ። ነገር ግን አሁን እኔ እንድትነግረኝ የምፈልገው ነገር ሁሉም ነቢያቶች እንደሚመጡ ተነግሯቸው ነበረ? ትንቢት ተነግሮላቸው ነበረ? ሁሉም ነቢያቶች ትንቢት ተነግሮላቸው ነበረ? ለምንድን ነው እሱ የነቢዩ መሐመድ ይሄን ያክል የለም ተብሎ ትኩረት ሊደረግበት የቻለው? ሌላው ደግሞ ነቢዩ መሐመድ እንደው ማንበብ መጻፍ ወይም ደግሞ በጣም የተማሩ የዘመኑ የአሁኑ ትውልድ ቢሆኑ ኑሮ ብዙ ነገር አንብበው ብዙ ታሪክ አሁን አንተ አሁን ባለክ እውቀትክ ብዙ ነገር ልትጽፍ ትችላለህ። እና እሳቸው ስረዳ እኔ እሳቸው የአሁን ዘመን ሰው ቢሆኑ ኑሮ ከብዙ ዘመን የተቀዳ ታሪክ የተቀዳ እውቀት ይኖራቸዋል ብዬ አስብ ነበረ። ነገር ግን ታሪካቸው እንደሚናገረው እሳቸው ምንም እንደማያውቁ ማንበብ መጻፍ እንኳን እንደማያውቁ ነው የሚናገረው። እና እንዴት ነው እሳቸው ይሄንን የመሰለ ከአምላክ ካልሆነ ይሄንን የመሰለ መጽሐፍ ሊጽፉ የሚችሉት ሊያገኙ የሚችሉት? እንዴት ነው እንደዚህ መስመሩን የጠበቀ ዓለምን ማስተዳደር የሚችል ሕግ ማቆም የሚችሉት? እኔ አሁን እስልምና ላይ ያለውን ሕግ ሳይ ይሄ ፖለቲካ ዲሞክራሲ ምናምን የሚባለው ነገር ራሱ አያስፈልግም ነው የምለው። ምክንያቱም እስልምና እያንዳንዱ ለሰው ልጆች እንቅስቃሴ የደነገጋቸው ህጎች አሉ። Even ለመብላት ለመጠጣት፣ even ሽንት ቤት ገብቶ ለመውጣት እንኳን ህግ አለው፣ ስርዓት አለው፣ አካሄድ አለው። ዓለም ራሱ በዚህ ህግ ብትመራ በጣም አትራፊ ናት ብዬ ነው ያሰብኩት ከተረዳሁት ከእስልምና ማለት ነው። ስለዚህ ለምንድን ነው እሱ አሁን ዋና የኔ point ኤ አንደኛ ነገር ሁሉም ነቢያቶች እንደሚመጡ ተነግሮላቸው ነው ወይ የተወለዱት? ለምን አልተነገረላቸውም ብሎ መጠየቅ ነው ወይስ ይዘው የመጡት መልእክት ጠቀሜታው ጥንካሬው እንዴት ነው ብሎ ነው ማየት ነው የሚቀለው? እና ይህንን ታዝቤያለሁኝ። እስኪ አንተ ደግሞ ንገረኝ፣ ሁሉም ነቢያቶች ተነግሮላቸው ነው ወይ? ቆይ እንዳላበዛብክ ጥያቄ ነው አንተ።
አይ ችግር የለውም። ደስ ብሎን ነው ያዳመጥነው። ምንም እንትን የለውም። አሪፍ፣ ማንኛውም ሰው ሊጠይቀው የሚችለው ጥያቄ ነው የጠየቅሽው ማለት ነው። የኢስላምና ሙስሊም የሚለውን ቃል ሰዎች በቀላሉ ከተረዱት ከአደም ጀምሮ የነበረው አንድ ሃይማኖት ኢስላም እንደነበረ ይረዳሉ። ኢስላም የሚለው ቃል አስለመ ከሚል ነው፣ ታዘዘ ከሚል ስረው ቃል ነው የመጣው። መታዘዝ ማለት ነው simply። ይህ ቋንቋዊ ፍቺ ነው። ሸሪዓዊ ፍቺው ምንድን ነው?
ኢስላም ማለት ለአንዱ አምላክ በአምልኮት መታዘዝ፣ መገዛት፣ ራስን መስጠት ማለት ነው። ይሄ simply እንትን የምትይው ማለት ነው። ሙስሊምስ ማለት ተብሎ ከተባልሽ ደግሞ ሙስሊም ማለት ደግሞ ታዛዥ ማለት ነው። Simply ቋንቋዊ ትርጉሙ linguistically ማለት ነው። ምን ማለት ነው? ታዛዥ ማለት ነው። በቁርአን ውስጥ እንደዛ ነው። ብዙ ቦታ ላይ እንደዛ ነው የሚያስቀምጠው ሙስሊም የሚለውን ቃል። ለምሳሌ ሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ በሉም በዚያ ወደኛ በተወረደው ወደ እናንተ በተወረደው አመንን፣ አምላካችን አምላካችሁ አንድ ነው፣ እኛም ለእርሱ ታዛዦች ነን በሉ። ታዛዦች ለሚለው ቃል ሙስሊሙን ነው የሚለው። ሙስሊሙን ማለት የሙስሊም ብዙ ቁጥር ነው። ታዛዥ ሲባል ሙስሊም በነጠላ፣ ሙስሊሙን ደግሞ ወይ ሙስሊሚን የሚለው ቃል ደግሞ ታዛዦች ማለት ነው። እንደዛ ነው። ሱረቱ ማይዳ ማነው? ሱረቱ አል ኢምራን ምዕራፍ 3 ቁጥር 83 ላይ፣ ሱረቱ ማይዳ ምዕራፍ 5 ቁጥር 44 ላይ የመሳሰሉ ጥቅሶች ላይ ብዙ ቦታ ላይ ብትመለከቺ ታዛዥ ለሚለው ቃል የሚጠቀመው ሙስሊም እያለ ነው። አማርኛው ታዛዥ ይለዋል፣ አረብኛው ደግሞ ሙስሊም ይለዋል ማለት ነው። እነሱ የሚፈልጉት ሙስሊም የሚለው የአረብኛው ቃልና ኢስላም የሚለውን ቃል ነው Bible ላይ የሚፈልጉት እንጂ ሀሳቡ አለ ስለመታዘዝ ስለ እንትን ምናምን ነገር Bible ላይ ብዙ ቦታ የሚያወራቸው ነገሮች አሉ። ለምሳሌ መዝሙረ ዳዊት ምዕራፍ 62 ቁጥር 1 ላይ ነፍሴ አምላክን የምትገዛ አይደለችምን ይላል። መዝሙረ ዳዊት ምዕራፍ 2 ቁጥር 11 ላይ ለአምላክ በፍርሃት ተገዙ ይላል። ተገዙ። መዝሙረ ዳዊት ምዕራፍ 100 ቁጥር 2 ላይ በደስታም ለአምላክ ተገዙ ባሴትም ወደፊቱ ግቡ ይላል። የያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለአምላክ ተገዙ ዲያብሎስን ግን ተቃወሙት እያለ ይናገራል። ኦሪት ዘጸአት ምዕራፍ 24 ቁጥር 7 ላይም የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው፣ እነርሱም አምላክ ያለውን ሁሉ እንታዘዛለን አሉ። እንታዘዛለን። ስለዚህ መታዘዝ ምንድን ነው? እስልምናን ያመለክታል ማለት ነው። ውስጥሽና ውጭሽን ለአላህ የምትሰጪው ማለት ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 40 ላይ እናንተ ደንቆሮች የውጩን የፈጠረ የውስጡን አልፈጠረምን? እንግዲያውስ በውስጥ ያለውን ምጽዋት አድርጋችሁ ስጡ ይላል። ለምንድን ነው ለዛ ያለው ስንል መዝሙረ ዳዊት ምዕራፍ 56 ቁጥር 12 ላይ አምላክ ሆይ እኔ የምስጋናን ስለት የምሰጥህ ከኔ ዘንድ ነው አለ። የምሰጥ የሚለው የዕብራይስጥ ቃል አሻሌም ነው የሚለው፣ ሸለም ከሚለው ነው፣ ታዘዝ ከሚለው ቃል ነው። ዩሽሊም በአረብኛው ራሱ አለ። ዩስሊም ዩስሊም ማለት ሱረቱ ሉቅማን ምዕራፍ 31 ቁጥር 22 ላይ እንደዛ አለ። ራሱ የሚሰጥ ሁለመናውን ለአላህ የሚሰጥ፣ የሚሰጥ ለሚለው ቃል የሚገባው ዩስሊም ነው። ተመሳሳይ እንዲህ አይነት ነገሮች ልናገኝ እንችላለን። ሌሎችም ሌሎችም እንደዚህ ማስረጃዎችን ማቅረብ ይቻላል። Linguistical approach፣ grammatical approach፣ contextual approach፣ textual approach በሚል ማምጣት ይቻላል ማለት ነው። ሌላው አንድ ነቢይ ነቢይ ለመባል ቀደም ብሎ የነበረው ነቢይ ስለሱ ትንቢት መናገር ሸርጥ አይደለም፣ መስፈርት አይደለም። ኖህ ዓለይሂ ሰላም ነቢይ ነው። ኖህ የሚባለው በ Bible ግን ስለ ኢብራሂም መምጣት አልተናገረም። አብርሃም ነብይ ነው፣ ግን አብርሃም ከመምጣቱ በፊት ስለ አብርሃም የተነገረ ትንቢት የለም። ግን አብርሃም ነብይ ነው ብለው ይቀበላሉ እነሱ። ሙሴ ነብይ ነው፣ ግን ስለ ሙሴ መምጣት አስቀድሞ ቀደም ብሎ ሌላ ነብይ ለሱ ለምን አልተናገረለትም ብለው አይሉ። ካልሆነ ነብይ አይደለም ማለት ነው። ሙሴ ነብይ ነው ወይስ አይደለም ብለሽ ጠይቂያቸው፣ ነው ይሉሻል። ሙሴ ከመምጣቱ በፊት ስለ ሙሴ ነብይ ስለ ሙሴ መነሳት በትንቢት የተናገረ ማን ነው ብለሽ ጠይቂያቸው፣ ማንም የለም ይሉሻል። በቃ ሙሴ ነብይ አይደለም፣ ሙሴ ነብይ አይደለም። ለምን? ትንቢት ስላልተነገረ። አይሽ መስፈርት ነው። አይ ትንቢት መነገር እኮ መስፈርት ሊሆን አይችልም ይላሉ። እንግዲያውስ ለምንድን ነው ትንቢት የምትጠብቁት? ትንቢት መነገር አለበት ለምን የምትሉ? ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ ትንቢት አለ? አዎ አለ። ነገር ግን ትንቢት አለ ብሎ መጠበቅ መስፈርት ብቻ አይደለም። ስለ ረሱል ሰለላሁ ዐለይሂ ወሰለም የተነገረ ነገር አለ? አዎ። ለምን ይላል? ሱረቱል በቀራ ምዕራፍ 2 ቁጥር 146 ላይ እነዛ መጽሐፍን የሰጠናቸው ወንዶች ልጆች እንደሚያውቁ መሐመድን ያውቁታልና ከእነርሱ የተለዩ ክፍሎች ናቸው፣ እርሱ እያወቁ ሲሆኑ እውነትን ይደብቃሉ አለ። ደብቀዋል ነው የሚለው። ወንዶች ልጆቻቸው እንደሚያውቁ ተወዳጁ ነቢያችን ረሱል ሰለላሁ ዐለይሂ ወሰለምን ያውቃሉ። ሱረቱል አናም ምዕራፍ 6 ቁጥር 20 ላይ እንደዛ እነዚያ መጽሐፍን የሰጠናቸው ልጆቻቸው እንደሚያውቁ መሐመድን ያውቁታልና እያለ ይናገራል። ሱረቱል አዕራፍ ማነው ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ እንደዛ ነው። የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችሁ? እውነትን እያወቃችሁ ለምን ትደብቃላችሁ? ስለምንድን ነው የደበቁት? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት ነው። ሱረቱ ማይዳ ምዕራፍ 5 ቁጥር 15 ላይ የመጽሐፉ ሰዎች ሆይ ከመጽሐፉ ትደብቁ ከነበራችሁ ብዙውን ለእናንተ የሚገልጽ ብዙውን የሚተው መልእክተኛ በእርግጥ መጣላችኋል። የደበቃችሁት የደበቃችሁት እያለ ስለዚህ ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ የተነገረ ትንቢት እንዳለ ቁርአናችን ላይ ብዙ ቦታ ላይ ይናገራል። ሱረቱ ማይዳ ምዕራፍ 5 ቁጥር 8 ላይ እንደዛ እናንተ የመጽሐፉ ሰዎች ሆይ ተውራትና ኢንጅልን ከጌታችሁ ወደ እናንተ የተወረደውን እስከምታቆሙ ድረስ እስከምታምኑ ድረስ በምንም አይደላችሁምና አለ። ለምን ተውራትና ኢንጅል ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት እንደሚናገር በሱረቱል አራፍ ምዕራፍ 7 ቁጥር 157 ላይ ይናገራል። ምንድን ነው የሚለው እዛ ላይ? በተውራትና በኢንጅል mention ተደርጎ ስሙ ተጠቅሶ የሚገኝ ነቢይ የማይጽፍና የማያነብ የሆነ መልእክተኛ ጽፋት አለዋል። ስለዚህ አምላካችን አላህ ጥንት የነበረው መጀመሪያ በ original ቅርጽ የነበረው ነገር ሱረቱል አህዛብ ምዕራፍ 33 ቁጥር 54 ላይ አላህ ነገርን ሁሉ አዋቂ ነው ይላል። ሱረቱ በቀራ ምዕራፍ 2 ቁጥር 77 ላይ አላህ የሚደብቁትንም የሚገልጹትን ነገር የሚያውቅ መሆኑን አታውቁምን አለ። ምንድን ነው? ሱረቱል ፋጢር ምዕራፍ 35 ቁጥር 38 ላይ አላህ የሰማይና የምድርን ሩቅ ሚስጥር በእርግጥ አዋቂ ነው አለ። ስለዚህ ምን ሆነ? ሱረቱ ፉርቃን ምዕራፍ 25 ቁጥር 6 ላይ ያ በሰማይና በምድር ውስጥ ያለው ሚስጥርን የሚያውቀው አወረደው በላቸዋል። አወረደው፣ ቁርአን ያወረደው ጥንት የነበረውን ነገር የሚያውቀው ጥንት የነበረውን ደረጃ የነበረውን የሚያውቀው አወረደው እያለ ነው የሚናገረው። ስለዚህ ከዚህ አንጻር ምንድን ነው የምንረዳው? ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ ትንቢት እንደነበረ የተለያየ ቦታ ላይ የቁርአን ጥቅሶች ይናገራሉ ማለት ነው። ይህን ይመስላል ሚስ።
አዎ ልክ ነው። አመሰግናለሁ። እና ደግሞ እኔ በራሴ የምጠረጥረው ነገር አለ። መጽሐፉ ተበርዞዋል የሚለውን ነገር ስንቀበል ምናልባት በግልጽ የተጻፈ ነገርም ኖሮ ሰርዘውትም ሊሆን ይችላል፣ አጥፍተውትም ሊሆን ይችላል፣ ከተበረዘው መጽሐፍ ጋርም የጠፋ ሊሆን ይችላል። ነገር ግን እኔ አሁን ላይ ይሄ ነገር በትክክል የእስልምናን እውነት ሳየው
የመለኮታዊ ቅሪት አለ ሚስ፣ በመለኮታዊ ቅሪትም አለ።
አይደለ?
በመጽሐፋቸው አሁን በብሉይ ኪዳንና በአዲስ ኪዳንም ስለ ረሱል ሰለላሁ ዐለይሂ ወሰለም ፍንጭ የሚሰጡ ጥቅሶች አሉ። አንድ ነብይ እንደሚመጣ ጥንት እንደነበረና ሰዎች ከጊዜ በኋላ ያንን ነገር በትርጉም ደረጃ ወደ ሌላ ነገር እንደቀየሩት የሚያሳይ የተደበቀ እውነት የሚለውን ይህ መጽሐፍ አንብበሻል?
አላነበብኩኝም። እኔ ያንተን መጽሐፎች ማግኘት እፈልጋለሁ፣ ግን እኔ ኢትዮጵያ አይደለሁኝም አሁን።
በቃ ያለሽበት ቦታ ላይ አብዱ መርካቶን ጥሩልኝ፣ ያለው መጽሐፍ እንዳለ ይልክልሻል። የስላሴ እሳቤ፣ የተደበቀ እውነት፣ አልገደሉትም አልሰቀሉትም፣ ኢየሱስ አልተሰቀለም ብለው የሚያምኑ የኢየሱስ ተከታዮች እንደነበሩ የሚያሳይ ማስረጃዎች፣ ሐዋርያቶች ኢየሱስ አልተሰቀለም ብለው ነው የሚያምኑት። የጳውሎስ ላይ ነው እንደዛ ብዬ የጻፍኩት መጽሐፍ አለ። ስለዚህ መጽሐፎቹ በአጠቃላይ አብዱ መርካቶ ይምጣና ይልክልሻል የሚያስፈልጉትን መጽሐፍ ማለት ያለሽበትን ሀገር ብቻ።
እዚህ ጋር ጳውሎስ ራሱ እዚህ ጋር ኡስታዝ ጳውሎስ ራሱ ማለት ነው በየትኛው ወንጌል ነበረ ሲመራ የነበረው? በየትኛው ወንጌል ነበረ? ምክንያቱም ብሉይ ኪዳን አለ፣ እዛ ወንጌል አለ።
የአሕዛብ ወንጌል፣ የአሕዛብ ወንጌል።
ወደ ሐዋርያት ላይ ስትሄድ ደግሞ ምን አልከኝ?
ሁለት አይነት ወንጌል አለ። ሁለት አይነት ወንጌል አለ። የአሕዛብ ወንጌልና የእስራኤል ወንጌል የሚባል አለ። 12ቱ ሐዋርያቶቹ ኢየሱስ ሲልካቸው ለ12ቱ ነገደ እስራኤል ቤት ብሎ የላካቸው ወንጌል አለ። ሁለት አይነት ነው ወንጌል። ይሄ ጳውሎስም ይናገራል። ገረዙት የሆነ ወንጌልና እንደገና ደግሞ ላልተገረዙት የሆነ ወንጌል። እኔ ያለኝ ወንጌል ላልተገረዙት የሆነ ወንጌል ነው ብሎ ወንጌሉን ለሁለት ለይቶታል። የነ ጴጥሮስን ወንጌል ደግሞ ምን አለ? እኛ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰበክላችሁ የተረገመ ይሆናል። በዛን ጊዜ እነማን ናቸው የሰበኩት ያንን ወንጌል? እነ ጴጥሮስ ናቸው። እዛ ላይም እንትን ላይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይም እንደዛ ነው የሚናገረው። እኔ ጴጥሮስ ነኝ፣ የኬፋ ነኝ፣ እኔ ጳውሎስ ነኝ አትበሉ አለ። ከዛ በኋላ እኛስ የተሰቀለውን ክርስቶስን እንሰብካለን አለ። ጳውሎስ ሲሰብከው የነበረው የክርስቶስ ተሰቅሏል የሚል ወንጌል ነው። አልተሰቀለም ብለው ደግሞ የሚያምኑ ደግሞ ናዝራውያንና ኢቦናውያን የሚባሉ ነበሩ። ራሱ ለእነሱም ነው ገላትያ መጽሐፍ የተጻፈው። ራሱ ያዕቆብ ዘንድ የነበሩት ግብዞች እያለ የሚጠራቸው ራሱ ማለት ነው። እና በጣም ሰፊ ነው። እኔ መጽሐፉን ምንድን ነው አልገደሉትም አልሰቀሉትም የሚለው መጽሐፍ ብታነቢው ደስ ይለኛል። እሱን ስለ እሱም ራሱ ስለ ጳውሎስ በደንብ ዝርዝር የምታገኝበት ነው። የተደበቀ እውነት የሚባለው ደግሞ ስለ ረሱል ኧረ ይላክልሻል።
መጽሐፉን ባገኘው መጽሐፉን ባገኘው ደስ ይለኛል።
ያለሽበት ሀገር ያለሽበትን ሀገር ብቻ ኡስታዝ ጀማል ብቻ
እንዲሁም ደግሞ ዛሬ እሺ ዛሬ ራሱ የመጽሐፍ ቅዱስን እያነበብኩኝ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ልሽር አልመጣሁኝም ብሎ ኢየሱስ እንደውም የገደለ ፍርድ ይገባዋል፣ ወንድሙን ጨርቃም ብሎ የሰደበ ፍርድ ይገባዋል እያለ ይዘረዝራል። ጳውሎስ ጋር ስትሄድ ደግሞ በጸጋ ስለመዳን ነው የሚነገረው። ስለዚህ ያ ነገር ራሱ ይጋጫል።
አንቺ ልጅ ተይ ግን ተይ ግን አዲሱ መጽሐፍ እኮ ደግሞ እሱ በጣም እኮ የሚያወራው ስለሱ ነው። ይኸው አሁን የተደበቀ እውነት ይታይሻል። የተደበቀ ማን ነው ማዳንና መዳን በኢስላም የሚለው ደግሞ መዳን በመዳን ዙሪያ ላይ ያሉ ማንኛውም ጥያቄዎች ሰው እንዴት ነው የሚድን ነው የሚለውን ነገር ዝርዝር ነው የሚናገረው። አንቺ የምትፈልጊያቸው መጽሐፍ አንቺ የምታወሪው ነገር እዚህ መጽሐፎች ላይ ያሉ አብዱ መርካቶ አለልሽ፣ አድራሻ ተናገሪ፣ ይላክልሽ ያለሽበት ቦታ ላይ።
እሺ፣ በጣም እፈልጋለሁ። በቃ ማንበብ እፈልጋለሁ።
በቃ ይላክልሽ። አሁን በስላሴ ዙሪያ ላይ የስላሴ እሳቤ መጽሐፍ አለልሽ። የተደበቀ እውነት በረሱል ሰለላሁ ዐለይሂ ወሰለም መምጣት በተውራትና በኢንጂል ተነግሯል። የደበቁት ምንድን ነው የሚለው ነገር ላይ አሁን በያዙት ራሱ ላይ መለኮታዊ ቅሪት አለ። ሶስተኛ ነገር ደግሞ አልገደሉትም አልሰቀሉትም በሚለው ደግሞ ስለ ጳውሎስ ስለምናምን ደግሞ አለ። አሁን ደግሞ ስለ ማዳንና ስለ መዳን ከሆነ የምትፈልጊው መዳንና ማዳን የሚለው ደግሞ እንትን ላይ አለልሽ። ምን ትፈልጊያለሽ ከዚህ በላይ? ሁሉ መጽሐፍ ይላክልሻል። አሁን መሰረታዊ ነገሮች ወደ ኢስላም የምትገቢበት ነገር ነይ በር ላይ ነው የቆምሽው። ሁሉም አኮብኩቧል። እኔ ራሴ ብርድ እየበረደኝ ነው ያሉት። እኔ በር ላይ ነኝ ያሉት። ግቢ ቤታችን ሞቅ ያለ ነው። ማዕዱ ቀርቧል። የሚበላው ነገር አለ። ሰኮንዶ ሚስቶ አለ፣ ሚኒስትሩ ነው ያለ፣ የበግ ካቻቱራ አለ፣ የዶሮ ካቻቱራ አለ፣ ሰንዱቅ አለ፣ እስኩስቲ አለ፣ ቡፌ አለ። እኛ ጋር ሳይክልሽን ይዘሽ መተሽ ብይ። ለምንድን ነው ውጭ ሆነሽ አስር የምትለምኝን ምግብ? ግቢና እንደፈለግሽ ቡፌ አለ። ዙሪው ከፈለግሽ ሳይክል ብቻ ነው መምጣት እግርሽ እንዳያምሽ። ሳይክል ይዘሽ ነሽ ግቢ። ቤቱ በሩ ክፍት ነው። ይኸው ሁሉም ሰው እየጠበቀሽ ነው እንግዳችንን። ግቢና በደንብ ተመገቢ። የምን አስሬ በር ላይ ሆነሽ
ነፍሳችን ተጨንቋል። ኡስታዝ አስገቧት።
ምን አልከኝ?
ነፍሳችን ተጨንቋል፣ ትግባ። ነፍሳችን ቆሟል።
ተጨንቋል። አዎ ትግባ። እንዴ ረሃብ ለምንድን ነው ሁልጊዜ ልመና በር ላይ ሆነሽ እንጀራ አምጡ አጉርሱኝ ምናምን የምትይው? ገብተሽ እንደፈለግሽ ብይ። በቃ ከዛ በኋላ ማዕዱ የራስሽ ነው። ግቢ ኢንሻአላህ። ይሄ ነው እንትን የምንለው እና እኔ መሰረታዊ ነገሮችን አውቀሻል ብዬ አምናለሁ። መግባት ከፈለግሽ ዛሬ ትገቢያለሽ። አይ ዛሬ መግባት አልፈለግኩም በቃ እኔ ውስጤ እንትን አለኝም ምናምን ካልሽ ደግሞ ሌላ ቀን ደግሞ መግባት ትችያለሽ። ግን በር ላይ ለምንድን ነው አንቺ የሚመጣሽ?
አይ አሁንማ እኮ በቃ እንትን ብያለሁ። አንድ አባባል አለ፣ ብርሌ ከነቃ አይሆንም እቃ የሚባል ነገር አለ እና ከማወቅ በኋላ ወደ አለማወቅ መመለስ በጣም ከባድ ነው። መጀመሪያ እንደውም ባታቅ ነው እንጂ ቢሻልክ አንዴ ካወቅክ በኋላ የሆነ ነገር ከገባክ በኋላ ከዛም በኋላ ወደ አለማወቅ መመለስ በጣም ከባድ ነው እና አይ ደርሻለሁ። በቃ ትንሽ ብቻ ትንሽ።
በቃ ጨርሽ ገባሽ አይቀር።
መጨረሽ እንደዚህ ነው ማለት ነው። ኢንሻአላህ እንግዲህ ወስነሻል ነው ሌላ ጊዜ ይሰጥሽ። ወስነሻል ሚስ?
መቼ ነው የምትገባው? ማለት ከዛሬ በኋላ መቼ ነው የምትገባው? አይ በራሴ መጨረስ ያለብኝ ነገር ስላለ ነው።
እሺ ጨርሽ። እኔ ነገርኩሽ መጫን አይፈቀድም በእስልምና። ግን ምንድነው አንድ ነፍስ ዳነሽ ማለት ለእኛ እርካታ ነው ራሱ። ነፍሳችን ትጨነቃለች፣ እፎይ እንላለን ቢያንስ እንኳን ማለት ነው እንዳይቆጨን ምን እንዳይለን ብዙ ነገር አለ ትንታ ምንም ምንም ነገር ለዛ ነው ከዛ አንጻር ነው እንጂ ካልጨረሽ ችግር የለውም ራሱ ኢንሻአላህ ምንም ችግር የለውም። ይስዬ ነገ እገባለሁ። ነገ ግን የምገባው ለመጽሐፍ ምርቃት ነው። ኢንሻአላህ ነገም ከተመቸሽ ብቅ ማለት ትችያለሽ። ዛሬም ከፈለግሽም ትችያለሽ። ምንም ችግር የለውም። ውስጥሽ የሚሰማሽን ነገር ውስጥሽ ጋር ከውስጥሽ ጋር ጨርሽ። እሺ ካላ ጋር ጨርሽ፣ ያልጨረስሽው ነገር ካለ እሺ። እሺ ሚስ።
በውስጥ ደግሞ ወደዚህ ታምጣቸው
እሺ ኡስታዝ፣ እሺ ለሌሎች እድል ስጥ። እሺ ሰማችኋል።
ኡስታዝ፣ በውስጥ የገቡ የሚያወሩት like ቅድም አሁን ተመሳሳይ ጥያቄ የላኩልሽ እዚህ ጋር መጥተው ያውሩ ከኡስታዝ ጋር፣ እዚህ ከኛ ጋር መጥተው ያውሩ እንጂ በውስጥ እየመጡ አይደለም አንቺን የሚያስመልሱሽ። So በዚህ መልኩ ሂጂ እህት።
ኧረ እሷ ባዶ በርሜልና ነጭ ወረቀት እኮ አይደለችም። የሚበጀውን ከሚፋጀው የለየች ልጅ ናት። ስለዚህ ማንም ምንም ምንም ቢላት ታውቃለች፣ ራሱ እውነታው የቱ ጋር እንዳለ ታውቃለች። ማመዛዘን አለ። እሷ እኛ እኮ ባዶ በርሜል አይደለም። የሰው ልጅ እኮ ክቡር ነው። ቢያንስ ማመዛዘን እንዲችል ተደርጎ ነው አላህ የፈጠረው። ስለዚህ ማመዛዘን ትችላለች። ለዛ ነው ዝም ያልኩት፣ ብዙም ቦታ ያልሰጠሁትም። ምክንያቱም የያዝነው ሀቅ ነው። ሀቅና ባጢል እኩል ሄዱ። አየሽ፣ ባጢል በሀቅ ፊት እሳት የነካው ሰም ነው። ፀሐይ የነካው ቅቤ ነው። ነፋስ የጎበኘው አቧራ ነው የሚሆነው። እናውቃለን። በጣም እርግጠኛ ሆነ የምናገረው በሀቅ ላይ በመንገዱ ላይ ምንም ችግር የለም። እኔ መንገደኛው ላይ ነው ችግር ያለው ብዬ ነው ማምነው። ፒያሳ ይሄ ነው መንገዱ ወደ ጦር ኃይሎች ተብሎ ቢባል መንገዱ ላይ እርግጠኛ ነን። መንገደኛው ግን ትክክል ላይሆን ይችላል። እኛ ሀቅ ላይ ነን ያለ ነው። በመንገዱ በጣም እርግጠኞች ነን። ከላኢላሃ ኢለላህ የሚባለው የጀነት ቁልፍ ነው ተብሎ ከቁልፎች ውስጥ እስቲንባጥ ሲደረጉ ስምንት ናቸው ቁልፎ እንትኖቹ ጥርሶቹ። ከጥርሶቹ አንደኛው የቂን ይባላል። እርግጠኝነት certainty የሚባል ነገር አለ። በመንገዱ በጣም እርግጠኛ ነን እኛ በመንገዱ ማለት ነው። መንገደኛው ላይ ግን እኔ መንገደኛ ነኝ እንጂ መንገድ አይደለሁም። መንገድ ላይ እንትን ጽናት ያስፈልገኛል። አንድ ሙስሊም መንገደኛው ጽናት ያስፈልገዋል። መንገዱ ላይ ግን እርግጠኛ ነኝ። የምናወራው ስለ መንገዱ ከሆነ እርግጠኛ ነኝ እኔ ስለ መንገዱ።
እሺ፣ እና ከዛ አንጻር ነው፣ ምንም ችግር የለውም።
አላሁ አክበር፣ አላሁ አክበር።
በውስጥ የሚያወራት አያወራት ለእኔ ችግር የለውም። ራሱ እሷ መወሰን ትችላለች። ህፃን ልጅ አይደለችም። የሚበጀውን በዛ ላይ ደግሞ brilliant ናት። ጭንቅላቷ ዝም ብላ አይነት ልጅ አይደለችም። ኢንሻላህ አላህ ይቀበላት። እሺ፣ ወደ ሜሮን ደግሞ ልሂድ ሚስዬ።
ሂድ እሺ፣ ወደ ሜሮን ሂድ።
ሜሮን ሰላም ብያለሁ። እንዴት ነሽ?
ሰላም ሁላችሁም እንዴት ናችሁ?
ሰላም ነው። እንዴት ነሽ?
አለሁ። በመጀመሪያ ገሊላ እንኳን ደስ አለሽ፣ ደስ ብሎኛል።
አመሰግናለሁ ማሪ።
ደስ ይላል። ብዙ ጭንቅ አለ። ለእኔና ለመሲም ዱአ አድርጉልን። ብቻ ደስ የሚል ነገር አለው አሁን ላይ።
በጣም ይጨንቃል ታውቂያለሽ። እንደዚህ አይነት ነገር አሁን ሰው እንደዚህ ስትሆኚ ይከብዳል። Especially ሞት የሚባለውን ነገር ደግሞ ስታስቢ በጣም ይጨንቃል። እና ያው እንግዲህ እውነተኛውን መንገድ ከጀመራችሁ አይቀር በዛ መንገድ ተጉዛችሁ ደግሞ እናንተም ልክ እንደኔ ቶሎ መወሰን ነው። ከምር እኔ አንደኛ አሁን እንደዚህ የወሰንኩበት በቀደም ሌሊት ላይ በኃይለኛው አመመኝ ታውቂያለሽ። እውነቴን ነው የምልሽ፣ በኃይለኛው አሞኝ ነበረ።
እኔን አሁን እያመመኝ ነው። ምንም አልደብቃችሁም።
ከዛ እንትን ስል በቃ ሲያመኝ ተነሳሁኝና በቃ ይህ አሁን ስልኬ በጣም ተሰብሯል እና አዲስ ስልክ ገዝቼ ከምሬ ነው የምልሽ ቁርአን አውርጄ ማንበብ ጀመርኩኝ። እንዴት እንደተነሳሁ እንኳን አላውቅም። ጓደኛዬ ልጅ ለእሷ ራሱ ነግሬያታለሁ። እኔማ መወሰን አለብኝ በቃ በዚህ ሁኔታ ነፍሴን ማጣት የለብኝም አልኳት እና አስቢ ትፈተኛለሽ። የሆነ ነገር ሲመጣ ነፍስሽንም በቃ ቢያንስ እንኳን ወደ የትኛው መሆን እንዳለብሽ ሳታውቂ ትሄጃለሽ። እኛ ቀኖቹን ምን ያክል እንደምንኖርባቸው እርግጠኛ አይደለንም። እሱ ፍቃዱ ሲሆን ብቻ ነው በየትኛው ቦታ ላይ እንደምንኖር አናውቅምና መወሰን ትልቅ ግዴታ ነው። ገባሽ? ዛሬ ነገ አንልም እና ያንን አስባችሁ እናንተም እንግዲህ አላህ ይርዳችሁ።
ኢንሻአላህ
ይህንን ነው ማለት የምችለው።
ማሻአላህ ደስ የሚል ነሲሃ ነው።
አይ
ስለዚህ ሜሮን ወስነሻል ዛሬ ወይስ እንደ ገሊላ ዛሬ መወሰን ነው የምትፈልጊው ወይስ እንደ ሚስ መቆየት ነው የምትፈልጊው? ያንቺ ምርጫ ነው። እሺ፣ ምንም የምንጫነው ነገር የለም። እድሉ ሰፊ ነው። ያው እንዳልኩሽ ነው ማለት ቢሆን ነው።
አውቄ ብገባበት አሪፍ ነው ባይነኝ። እኔም እንደ መሲ ብዙ ነገር ጥናት እያደረግኩ ነው፣ ግን እረፍት የለውም። ሚስም ብላለች ይጨንቃል። ልብ ህመም ነው የሚያስይዘው፣ ልብ ድካምና ሁሉ ነገር ነው የሚያስጠላው። ብቻ ለእውቀት ያለን ጉጉት እንቅልፍ ያሳጣናል ምናምን እና ብቻ አላህ ይምራን፣ ዱአ አድርጉልን። ስታስተምር ቀልቤ ይረጥባል። የሆነ በቃ ደስ የሚል ስሜት አለው። ትምህርቱን ሳዳምጥ ገብቼ ራሱ ሳዳምጥ የሆነ ስሜት አለው እና ዱአ አድርጉልን። እኔ ምንም ማለት አልችልም፣ እንቀጠቀጣለሁ ሁላ። ከቤተሰብም ተጽዕኖ አለ ሁላችንም ላይ። አሁን ክርስቲያኖች ስንሰልም ብዙ ነገር ተሸክመን ነውና ሁሉንም ነገር ደግሞ ችለን ከራሳችን ላይ ካለው ጥያቄ በላይ ማንም የሚጨነቅልንም ሕሊናችንን የሚያጸናልን የሚያጸዳልን እስልምናን ስንቀበል ነውና አላህ እንዲመራን ሁሉንም ፈተና ደግሞ እንድናልፈው ዱአ አድርጉልን
ኢንሻአላህ
እላለሁ። ጨርሻለሁ። እኔ ታስተምር ብቻ ይገባኛል፣ የሆነ ነገር አለው።
ችግር የለውም። በርቺ። ላበርታሽ። አዎ፣ መሰረታዊ ነገሩ እንዳልኩሽ ወደ እስልምና ሊያስገባ የሚችለው ላኢላሃ ኢለላህ የሚለው ነው። Deposit of salvation ማለት ነው። የመዳን አቀማመጥ ምንለው እሱ ነው ማለት ነው ትልቁ ነገር። ሌሎቹ ነገሮች ትምህርቶች አርካኑን ኢስላም፣ አርካኑን ኢማን የሚባሉ ነገሮች ቁርአን መቅራት፣ ከዛ በኋላ እንትን ማለት እውቀቱ አያልቅም። የእድሜ ልክ ትምህርት ነው ራሱ። እነሱ ብቻ አይደሉም፣ የተለያየ ትምህርቶች አሉ። ተጅዊድ አለ፣ የአቂዳ ኪታቦች አሉ፣ ፊቂ የሚባል ትምህርት አለ፣ በላጋ፣ ሉጋ፣ ሶርፍ፣ ነህው ምናምን የሚባሉ ትምህርቶች ሰፊ ናቸው። እስልምና ውስጥ ባህር ነው። ሙቃርና ራሱ አንድ ራሱን የቻለ ደግሞ subject ነው፣ comparative religion አሁን እኛ የያዝነው field ማለት ነው። እና የተለያየ ነው፣ ሰፊ ነው። እንግዲህ እንዳልኩሽ መግቢያው የመጀመሪያው ላኢላሃ ኢለላህ የሚለውን ገመዱ መያዝ ነው። ከጀሃነም የሚያስመልጠው እሱ ነው። ምንም እንትን ያለው ማለት ነው። ኢንሻአላህ እንግዲህ አላህ ይቀበልሽ። አላህ ከአላህ ጋር ጨርሺ፣ ከጌታሽ ጋር እንደጀመርሽው። የማን ልብ ነው የሻከረው፣ የማን ነው የለሰለሰው? እንደዛ ነው። እኛ ለምን ዛሬውኑ ሰዎች አይዙም የሚለውን ነገር።